ይመችህ።
የተባለውን ስለምትጠይቅ እኮ የተባለውን በግልጽ መናገር ጥሩ ነው።
ማስረዳት አለብህ። ፖለቲከኛ ነኝ ካልክ ከሀ እስከ ፐ ትጠየቃለህ። ፓርቲን ወክለህ ትናገራለህ። ከዛ ውጭ ፍርዱ ለአድማጭ ተመልካች ነው የምትተወው። እሺ፣ thank you ራጁ። I think አንተነህ ይመስለኛል።
Yes.
እሺ።
ሄዳ
ከዚህ በኋላ ሰው ባላስገባ ደስ ይለኛል። ስድስት ሰው በቂ ነው። በዚሁ በስድስት ሰው እናሟሸዋለን። እናቶቻችን እንጀራ ሲጋግሩ ምጣድ እናሟሻለን እንደሚሉት እያሟሸን እያሟሸን እንሄዳለን። እሺ አንቴ፣ ቀጣዩ ደቂቃ አንተ ነው።
እሺ፣ ባይወርድ ጥሩ ነበር። One step at least ቢቀጥል ኖሮ ግን ያው ምንም ማድረግ አይቻልም። ብዙ ላለመራቅ አሁን ቅርብ ሰዓት ካነሳቸው ሀሳቦች ልጀምርና ወደ ራሴ ሀሳብ እሄዳለሁ እና አንድ ሀሳብ ተናግሮ ነበር ወንድማችን። የተገደሉት ኦሮሞዎች ከሆኑ የገደላቸው ኦሮሞ ጠል የሆነ ፖለቲካ የሚያራምድ አካል ነው ብሏልና ለመግለጽ ለምን እንዳልፈለገ አልገባኝም። ያው እዚህ ጋር ግልጽ ግልጹን ስለምናወራ ሸፋፍኖ መሄዱ ትክክል ነው ብዬ አላምንም። ሌላኛው በአዲስ አበባና በአንዳንድ ቦታዎች ለምን አማራ ሞትኩ አላለም ወይም ደግሞ ለምን አልተገደለም የሚል ሀሳብ አንስቷል። በእኔ እምነት ያልተገደለበት ቦታ የለም፣ ያልተፈናቀለበት ቦታ የለም። በጣም በአዲስ አበባ ዙሪያም ሲፈናቀል ሲገደል ከነበሩት እሱ ብቻ አማራ ብቻ ሳይሆን ሲፈናቀሉ ከነበሩ ከደቡብ ከሌሎችም ከሁሉም ብሔሮች ጋር at same time ሲፈናቀል ነበር። በሁሉም ቦታ በጠቀሳቸው ቦታዎች በአጠቃላይ ባሌንም ጨምሮ ሻሸመኔ አጠቃላይ እንዳለ በየቦታዎቹ ጥቃት ሲፈጸምበት የነበረበት ሁኔታ አለ። ያው ምንም እዚህ ጋር ሀቁን ስለምናወራ መደባበቅ አያስፈልግም። ሀቁን ካላወራ መፍትሄ ጋር አንደርስም ስለሆነ ማለት ነው። ሌላኛው ቅድም ወርዷል። ያው የመንግስት የብልጽግና ተወካይ ነበር። አማራ ለትግል የሚያበቃው ምክንያት የለውም የሚል ሀሳብ አንስቶ ነበረ። አንደኛው ምክንያት ከዚህ ጋር ስለሚያያዝ ነው። በየቦታው መገደሉ ነው አንደኛው ምክንያት ወደ ትግል እንዲገባ ያደረገው። ሌላኛው basic የሆነ ጥያቄ ልጠይቃቸው ሁሉንም ማለት ነው። ምክንያቱም basic ስለሆነ እንደኔ እምነት እንዲሁም እንደ አንዳንድ ሰዎች ብዬ አምናለሁ፣ አብዛኛው ሰው የሚያምነው ነገር ነው። ትክክለኛ የፌዴራሊዝም system አለ ብዬ የማምነው አማራ ክልል ነው። ይህን ላስረዳ። የመጀመሪያው አማራ ክልል ውስጥ ለሚገኙ ለሁሉም ብሔረሰቦች ኦሮሚያን ጨምሮ የራሳቸው የሆነ ልዩ ወረዳ ለሚገባው ልዩ ወረዳ፣ ልዩ ዞን ለሚገባው ልዩ ዞን ሰጥቶ፣ self administration ሰጥቶ፣ በፓርላማው ውክልና ሰጥቷቸው በክልል ምክር ቤት ማለት ነው በሁሉም ነገር አድርጎ እስከ ፌዴራል ደረጃ አማራን ሁሉ ወክለው ወይም በክልሉ ኮታ እስከ ፌዴራል ድረስ ሹመት እስከሚያገኙ ድረስ ውክልና የሰጠ ብቸኛው ክልል ነው ኢትዮጵያ ውስጥ። ስለዚህ እንደኔ የምጠይቀው አሁን እዚህ ጋር የኦሮሚያን ክልል ወይም ደግሞ የብልጽግናን ኦሮሚያ ብልጽግናን ወክለው እዚህ ጋር የሚከራከሩ ሰዎች ተመሳሳዩን ለሌሎች ትሰጣላችሁ ወይ? ኦሮሚያ አማራ ክልል ካለው የኦሮሞ ቁጥር በበዛ ሁኔታ አማራ ኦሮሚያ ክልል አለ። ኦሮሚያ ክልል ውስጥ ላለው አማራ ልዩ ዞን ወይም ወረዳ ትሰጣላችሁ ወይ? At the same time ሀዲያ፣ ሌሎቹም ብሔረሰቦች ወደ ኋላ ከግራኝ መሐመድ ጦርነት በፊት ከዛ በኋላ የነበራቸው የ population ብዛት፣ የ area ብዛት እያንዳንዱ ነገር ካየን የተዋጡበት ሁኔታ አለ እና ለእነሱ ተመሳሳይ ልዩ ዞን ወረዳ ትሰጣላችሁ ወይ? ለሌሎችም ቁጥራቸው በዛ ላለ በየደረጃቸው በሀገራቸው ላይ እንደ ዜጎች ውክልና የሚያገኙበትን መንገድ ትፈጥራላችሁ ወይ? ዜጎች ሳይቆጠሩ ህገ መንግስቱም ሳያውቃቸው የሚኖሩ ብዙ ስላሉ ማለት ነው። ተመሳሳይ ይህንን ነገር ማድረግ የምትችሉ ከሆነ አንደኛ እኛም እንደ ሌሎቹ ማህበረሰብ እንደ አንድ ዜጋም ይህንን እንጠይቃለን። የአማራን ክልል የፖለቲካ system ና ህገ መንግስት ከመተቸታችን በፊት እነዚህን ነገሮች ብናጤንባቸው ጥሩ ነው። ሌላኛው አንድ ቅድም የወረደው አሁንም የብልጽግና ተወካይ ነው፣ ለምኖ ያመጣው ነው እንጂ የሀገር ሀብት አይደለም፣ የተያዘ በጀት አይደለም ብሎ ነው።
አንድ አንድ ጥያቄ ልጠይቅህና ታብራራለህ። የአማራ ፖለቲካ half አማራም ስለሆንክ ይመለከታል። Okay፣ እስኪ እዚህ ውስጥ ያላችሁ ሰዎች ክብራትና ክብራን ይሄን ጥያቄ እስኪ በደንብ በጥሞና አድምጡት። ይሄ እንትን አይደለም። አሁን ኦሮሚያ ክልል ሲባል፣ ትግራይ ሲባል የተደራጁት በምንድን ነው? በቋንቋ ነው ወይስ primordial ይሄ ደማዊ ማንነታቸውን ተለካክተው አንተ ወደዚህ ሂድ ኦሮሞን፣ አንተ ወደዚህ ሂድ አማራ ነህ፣ አንተ ወደዚህ ትግራይ ነህ ተባብለው ደማቸውን ተለክተው ነው ወይስ በሚናገሩት በቋንቋ ነው ትግላቸውን ያደረጉት ወይም ደግሞ ክልላቸው ላይ የሰፈሩት?
የኛ በሚገርም ሁኔታ ትንሽ የኢትዮጵያ ለየት ይላል።
No፣ ሌሎቹ በቋንቋቸው ነው አይደል?
Especially
አሁን ለምሳሌ ኦሮሚያ በቋንቋ ነው።
የኢትዮጵያ አጠቃላይ አመሰራረቱ ethno linguistic ነው የሚባለው። Ethnically እና linguistically ማለት ነው።
Okay፣ ቋንቋን መሰረት
በሁለቱ system ethno linguistic federalism ነው የሚባለው። Area ን እና ቋንቋን መሰረት ያደረገ ወይም ደግሞ በአንድ አካባቢ ደማዊ ማንነት አላቸው፣ ወግ፣ ባህል፣ ስርዓት የራሳቸው የሆነ አላቸው ብሎ የሚያስቡት
የሚቀምጠው ቋንቋ ነው። አሁን ሌላው እንዳለ ሆኖ ቋንቋ። Okay፣ በደንብ ያዝልኝ እሱ። አንድ ቋንቋ ተመሳሳይ ቋንቋ የሚናገሩ ሰዎች ቋንቋቸው በሚነገርበት ልክ ፖለቲካቸውን ሰሩ አይደለ? ለምሳሌ እኛ እያሉ ሲያወሩ፣ በነገራቸው ላይ የብሔር ፖለቲካ የሚያራምዱ ትክክል ናቸው። እኔ በአንቺሆዬ ቅኝት አምባሰል ተጫውቶ አልላቸው። መሬት ላይ ያለው አንቺሆዬ ቅኝት ከሆነ አንቺሆዬ ነው መጫወት ያለብን። የብሔር ፖለቲካ ከሆነ የብሔር ፖለቲካ ነው ማራመድ ያለብን። እኔ ምንም against አይደለም፣ ግን ጥያቄ ነው የምጠይቃቸው። አሁን ኦሮሚያ ክልል በቋንቋን መሰረት ባደረገ በቋንቋቸው ልክ ከተደራጁ፣ ትግራይ በቋንቋቸው ልክ ከተደራጁ፣ ከምባታ፣ ሀዲያ፣ ሌሎችም ደማቸውን ሳይለካኩ በሚናገሩት ቋንቋ ተሰብስበው ከተደራጁ፣ እናንተ ቋንቋችሁ በሚነገርበት ልክ ለምንድን ነው የማትደራጁት? ለምን እናንተ ጋር ሲመጣ ደማዊ ማንነት የሚል ትንተና ትሰጣላችሁ? እንደዛ ስትሆኑ አታንሱም ወይ? ምክንያቱም ቋንቋችሁ all over ኢትዮጵያ የሚነገር ከሆነ በዛ ደረጃ በዛ ልክ ለምን አትዘረጉም?
Okay፣ ቅድም እንደተባለው ነው። የ ethno linguistic ጉዳይ አሁን specific አንተ እንዳደረግከው አይደለም። Specifically እንደዛ ከሆነ፣ በቋንቋ የሚመሰረት ከሆነማ አማርኛ የሚናገር የኢትዮጵያ ሕዝብ almost ከ60 ከ70% በላይ አማርኛ ተናጋሪ ነው። ስለዚህ በዛ ከሄድን አብዛኞቹ area ዎች እኛ ወይም እንደምንዘረጋው የተለጠጠ area ሊኖረን አይችልም። ለምን? እንትኑ ተለክቶ ስለሆነ የተሰጠው። አንተ ይሄ ክልል ተሰጥቶሃል፣ አንተ እዚህ ጋር ኑር። አንተ ይሄ ክልል ተሰጥቶሃል፣ እዚህ ጋር ኑር። ለምሳሌ ብዙ ነገሮችን መጥቀስ ይቻላል። ከአማራ ክልል ቀድሞ ከነበሩ previous ከነበሩ area ዎች ወደ ተለያዩ ቦታዎች የተወሰዱ ወይም የተቆረጡ ቦታዎች አሉ። የወልቃይትን ጨምሮ ማለት ነው። ሌላ ሌላ ነገሮችን መጥቀስ ይቻላል። ክልል የሚባለው ነገር border demarcation ወይም ደግሞ የ border ከመጣ በኋላ ማለት ነው። ስለዚህ እነዚህ ነገሮች እንዳሉ ሆነው ተሰፍሮ በተሰጠ ቁና ውስጥ ነው የምትንቀሳቀሰው ከተባልክ ሌላ ቦታ ያለው አንተ ጋር ተመሳሳይ ቋንቋ የሚናገረው ሰው ውክልና የለውም ወይም ደግሞ ዝም ብሎ አየር ላይ ተንሳፋፊ አድርገው ከተወና መንግስት በዚህ ሜዳ ውስጥ ኳስ አሁን በሜዳ ውስጥ ነው። ከዛ ከወጣ ኦፍሳይድ ነው አይደል? ወይም ደግሞ በቃ ወጥቷል ነው። ተንቀሳቀስ ተብለህ በተባልከውና በህግ በተገደድክበት area ውስጥ ብቻ ነው የምትንቀሳቀሰው።
ስለዚህ ክልል 3 ውስጥ ግቡ ተብላችኋል።
ሌላኛው ስለ
ክልል 3 ውስጥ አስገቧችሁ፣ በሩን ከውጭ ቆለፏችሁ፣ ስራ ያወጣችሁ አሉ። While በቋንቋችን ግን እንዘርጋ ብትሉ ከባሌ እስከ ቦሌ መዘርጋት እየቻላችሁ ክልል 3 ውስጥ ገባችሁ። አልፎ አልፎም ደግሞ እነሸጥ ሲያደርጋቸው ተንታኞቹ ከአንድ እናት ከሁለት የተወለዳችሁ ከትግላችን ውጡ ይባባላሉ። So ይሄ ቁጥራችሁን እያሳነሰ እያሳነሰ አይመጣም ወይ ነው? ቋንቋችሁ ለምሳሌ አንድ በእናቱም በአባቱም ከኦሮሞ ብሔር የተወለደ ተወላጅ ኢትዮጵያ ውስጥ ያለው ቋንቋን መሰረት ያደረገ ፖለቲካ ከሆነ ኦሮምኛ ቋንቋ ባለመናገሩ፣ ትግረኛ ቋንቋ አቀላጥፎ ባለመናገሩ፣ ሀዲይኛ ሌላም ቋንቋ ተጨማሪ ቋንቋ አቀላጥፎ ባለመናገሩ የተበደለውን ሁሉ ለምንድን ነው የማታቅፉት? ምክንያቱም ከእናንተ የሚቀርበው የለም።
በነገራችን ላይ
አሁን ከእናንተ ውጭ የሚቀርበው ስለሌለ ከእናቱም አሁን ዋናው ምንድን ነው? At the end of the day ደጋፊዎችን እያበዛ መሄድ ነው አይደለ? ጡንቻን እያፈረጠምክ መሄድ ነው። Opportunity ው ደግሞ ካለ በታሪክ አጋጣሚ ይሄ ቋንቋ ከጥግ እስከ ጥግ ከተዘረጋ በተዘረጋበት ልክ ለምን አትዘረጋም ነው የምልህ።
Let me tell you፣ አሁን ይሄ የቀደመው መንገድ ነው አሁን ያልከኝ፣ አሁን የነገርከኝ። የአሁኑ ግን ይለያል። አሁን ያለው movement እዛው አማራ ክልል ውስጥ ያሉትን አማራዎች፣ at the same time ከአማራ ክልል ውጭ ያሉ አማራዎች፣ እንደገና ውህድ ማንነት ያላቸውን አማራዎች፣ ሌላው የአማራ ወዳድ የሆኑ በአጠቃላይ ወይም የአማራን ፖለቲካ የሚገዙ ሁሉ በአጠቃላይ በዚህ ውስጥ ይሳተፋሉ። አሁን ባለው movement ውስጥ open ነው። Like እንደዚህ locked የሆነ ምናልባት ይጠለፋል ትግሉ system ኡ ተብሎ የሚፈሩና አንዳንድ ነገሮች ሊኖሩ ይችላሉ። ነገር ግን በደም ማንነት ላይ ብቻ based አድርጎ አይደለም ትግሉ። ምክንያቱም እኛ አማራን ነፃ ለማውጣት ወይ ደግሞ ክልሉን ለማስገንጠል ምናምን ብለን የሚንቀሳቀስ ፖለቲካ አይደለም አማራ ያለው። የአማራ ፖለቲካ ይለያል። Reasonable የሆኑ ጥያቄዎች አሉት፣ ፍትሐዊ የሆኑ ጥያቄዎች አሉት፣ እነሱ ማስመለስ። ነገር ግን ኢትዮጵያ እንደቀደመች በፊት በነበረችበት ከፍታ፣ በነበረችበት ልዕልና ሁሉም ዜጎች እንደ ዜጋ በብሔረሰባዊ ማንነታቸው ሳይሆን በግለሰባዊ ማንነታቸው ወይም በብሔረሰባዊ ማንነታቸው ውክልና የሚያገኙበት፣ የሚከበሩበት፣ ተከባብሮ የሚኖሩበትን ፖለቲካ ይዞ ለመምጣት ነው የሚንቀሳቀሰው። በዚሁ አጋጣሚ አንድ ነገር ልንገር። አሁን እኔ ከተናገርኩት ውጪ ያለው መዋቅር ከዚህ የባሰ የፌዴራሊዝም system ወይ ሌላ ሌላ ነገር ወይም የተረኝነት አቅጣጫ ይዞ የሚመጣ የአማራ ታጋይ group የለም። ካለ ግን እኔ አሁንም ተቃዋሚ ሆኜ ነው የምቀጥለው። ለሀገር የምመኘው ይሄን አይደል። ውህድ ማንነት ነው ያለኝ። ሁሉም ኢትዮጵያዊ በኢትዮጵያዊነቱ ተከብሮ የምትኖርና የምትተዳደር ሀገር ማየት እፈልጋለሁ። ስለዚህ ይሄ ነው ምኞቴ ማለት ነው። ከተመለሰልህ ወደ ሀሳቤ የተወሰነ ደቂቃ ስጠኝና ልቀጥል።
ቀሪውን ደቂቃ ተጠቀም። ያው
እሺ፣ ሌላኛው ቅድም አንድ የነበረ ወንድማችን ያነሳው ሀሳብ አለ። ስለ ዩኒቨርሲቲዎች አሽገናል። ብዙ ጊዜ የሚመጣቸው ነገሮች አሉ፣ የሚያመጣቸው ሀሳቦች እና ለክልሎች ልክ ልካቸውን ነግረናቸዋል፣ እንደዚህ አድርገናል፣ ቅጭ ቅጩን ነግረናቸዋል። የአምባገነን character ነው እና ብዙ 44 በላይ ኮሌጆች እና ዩኒቨርሲቲዎችን ዘግተናል። Obviously ስም ማጥፋት እንዳይሆንብኝና አልናገርም፣ ግን ሁላችንም ኮሌጅ ሲባል ወይ ዩኒቨርሲቲ ሲባል ጭንቅላታችን ውስጥ የሚመጣ ዩኒቨርሲቲ አለ። የ somebody ባለጊዜ የሆነ የዩኒቨርሲቲ ያለው ሰው አለ። ምናልባትም ለሱ ሰው እሱ ጋር መሄድ ስላቆመ ገበያ ሰፋ ለማድረግ ካልሆነ በስተቀር በየቀበሌው አሁን branch ከፍቶ ያለበት ሁኔታ ነው ያለው እና እሱን ምናልባት market ኡን demand ኡን high ለማድረግ ካልሆነ በስተቀር ከሱ ያነሰ ኮሌጅ እና ዩኒቨርሲቲ አዲስ አበባ ላይ አለ ብዬ አላስብም። Private አብዛኞቹ ከሱ የተሻሉ እንጂ ያነሱ አይደሉም። ሌላኛው አንድ basic የሆነ ጥያቄ አለኝ። ቅድም ወረደ ያልኩ ምናልባት ከታች ያሉት ሊመልሱልኝ ይችላሉ ብዬ ነው። ልክ ፋኖ ከአማራ ጋር ከመንግስት ጋር አልተስማማም ተብሎ ወደ ጫካ ሲገባ፣ መንግስት የትግራይ ወይም ህወሓት ወደ ጫካ ሲገባ አልተስማማም ብሎ ሆ ብሎ ወጥቶ እንደተዋጋው ምንም አይነት ኦነግ ላይ ያደረገው movement ጫን ያለ movement እስካሁን አላየንም። በፌዴራል ደረጃ ለድርድር ስለመጣ ነው ሌላ ነው፣ በድርድር አለመስማማት ሌላ ነው። ስለዚህ እስካልተስማሙና በጦርነቱ እስከቀጠሉ ድረስ ተመሳሳይ power፣ ተመሳሳይ movement፣ ተመሳሳይ እንቅስቃሴ ከመንግስት ማየት ነበረብን። አላየንም። There is the reason behind ማለት ነው። ወይ አንድ ናቸው or there is something ማለት ነው። ካልሆነ በስተቀር ምንም አይነት እንደዚህ አይነት የመቀዛቀዝ ነገር ልናይ አይገባም ነበር። ሌላኛው የተነሱ አንዳንድ እንቅስቃሴዎች ነበሩ። እስቲ አለን ጊዜ?
2 ደቂቃ አለ። ሰፋ
እሺ።
ወይ ዞሮ ሲመጣ ተዘጋጅበትና ወደ ተጠቀልለዋለህ።
አይ ችግር የለም። በቃ አንድ ሁለት ሀሳብ ልበልና ልውጣ። ችግር የለውም። ሌላኛው አንድ የብልጽግና ተወካይ የሆነ ሰው በቃ በጣም ሲንተከተክ ሲናደድ ሲበሳጭ ፋኖን ሲሰድብ ሌሎቹንም አማራንም በተለየ መንገድ ሲናገርና ቆይቶ ቆይቶ መጨረሻ ላይ የሚያዋጣው እርቅ ነው፣ በእርቅ ብንቋጭ ምናምን የሚል ሰው ከሆነ እንደኔ እምነት ፋኖ ስራ ሰርቷል ማለት ነው። የሆነ ነገራቸውን ነክቷል ማለት ነው። ያለ ምክንያት እንደዚህ እየተንተከተኩ ሊመጡ አይችሉም ማለት ነው። በጣም ብዙ ነገር ተነስቷል። ራሳቸው እየገደሉ ነው፣ ለማስመሰል ነው፣ ራሱ ገርፎ ጅራፍ ራሱ ጨዋላ አይነት ነገር ብዙ ነገር ሰምቻለሁ እና ይሄ normal የሆነ የጭንቅላት የማሰብ ደረጃ ካለው ሰው የሚጠበቅ አይደለም። የሚታይ physically evidence ያለው ነገር፣ የሚታይ ነገር ተካክደን የትም አንደርስም። ሀቁን ተነጋግረን ወደ መፍትሄው ብንሄድ ቀላል ነው። ሌላኛው እንደዚህ እንደ ቤት፣ ቤቱ ቤቴ ነው ብዬ ስለማስብ እንደ ቤት ልናገር። ብዙ ጊዜ እራሳቸው የብልጽግና ተወካዮች የፋኖን ደረጃ በጣም ከፍ ያደርጉልናል። በጣም በከፍተኛ ሁኔታ። ምክንያት እኛ ዜጎች ነን። እንደ ዜጋ መንግስትን criticize እናደርጋለን። መንግስት የሰራቸውን ስራዎች፣ መንግስት መሪ ነው፣ እየመራ ነው፣ ያስተዳደረ ነው። Criticize ስናደርግ ምላሽ የሚሰጡት ዘለው ሄደው ፋኖን በመናገርና ፋኖን በመሳደብ። ፋኖ currently ባለው መንግስት ስልጣን ውስጥ ውክልና የለውም። ሀገር እያስተዳደረ አይደለም። አዋጅ እያወጣ አይደለም። ህግ እያረቀቀ አይደለም። የምናወራው ስለ ህግና ስለ ረቂቅ ከሆነ defend ማድረግ ያለባቸው በቀጥታ ስለ አወጡበት ህግ ምክንያትና reason ኣቸውን ነው justify ማድረግ ያለባቸው እንጂ ለምንድነው ፋኖ ጋር የሚሄዱት? ለምንድነው ሌላ የሆነ ሄደው የሆነ ነገር ውስጥ የሚለጠፉት? አጀንዳ ለማስቀየር ካልሆነ በስተቀር ማለት ነው። ስለዚህ ከርዕስ ወጥተው ወደዛ የሚገቡበት ምክንያት ፋኖን ከመንግስት እኩል እያወዳደሩ ያለበት ሁኔታ ነው እና ከፍ ማድረጋቸው ምንም ችግር የለውም። ማድረግ ካልፈለጉ ግን ባያነሱና ባያወሩ ጥሩ ነው ብዬ አስባለሁ።
Thank you። ምናልባት እኛ በሚል እሳቤ የብሔር ህዝብ ላይ ወርዳችሁ ህዝብ በማስተባበር እንጀራችሁን የምትጋግሩ ሰዎች በስህተት ቀዳዳ ታገኙ። በስህተት ብትገቡ ከህዝብ ጋር ብትለጠፉ ትወጣላችሁ። ማንም ልትሆን ትችላለህ። ፖለቲካ ከሆነ ይድረስ ለፋኖ፣ ይድረስ ለብልጽግና፣ ይድረስ ለኦነግ እያልክ ታወራለህ። ይሄ እንግዲህ ቁርጣችሁን ማወቅ አለባችሁ። መሬት ላይ ያለውን ህዝብ ያን አንተ የወጣበት ማህበረሰብ እንኳን ቢሆን የመናገር መብት የለም። ሌላ ሌላ ቦታ ላይ ልትናገር ትችላለህ። እኔ ጋር ግን ቢያንስ ላደርግ የምችለውን ነገር ማድረግ እችላለሁ እና መብት ስለሌለ ማለት ነው። በእናትህ በአባትም ኦሮሞ ብትሆን የኦሮሞን ህዝብ የመናገር መብት የለም። የትግራይን የአማራን ፖለቲከኞች ላይ ትንጠላጠላለህ፣ ከፖለቲከኞች ጋር ታወራለህ። ያን እሳቤ እንድትይዙ ለማለት ያህል ነው። እስካሁን በጣም የሚገርሙ ፖለቲከኞች ናቸው የገቡት። መስመራቸውን ይዘው የሚያወሩ ናቸው። እንደወጡበት እንደሚደግፉት የፖለቲካ ፓርቲ ነው እያወሩ ያሉት። እነሱን ማለት ያህል ነው። ከታች ለምትገቡ ሰዎች ለማለት ያህል ነው። መሆንም ያለበት እንደዚህ ነው። ከዛ በኋላ ፍንትው ብሎ ይታያቸዋል። ፍንትው ብሎ ይታያቸዋል። መጨረሻ ላይ እነዚህ ወደ ህዝብ ወርደው ኑሯቸውን ይገፉ የነበሩ ሰዎች መሀል ላይ ሲንጠለጠሉ ታያቸዋላችሁ። እና በተቻለ መጠን እንደዚህ መስመር አስምረን ብናወራ ይሻላል ለማለት ያህል ነው። አንቴ ከልብ ነው።
ሰከንድ፣ ምናልባት በጣም ተደጋጋሚ ጥያቄ ከታች ነበርና አዲሱን አዋጅ ቅድም የተናገርከውን ብትደግምልን የሚል ሀሳብ ነበርና
ምናልባት የምትቆይ ከሆነ ዞረ ሲመጣ ብትናገረው ይሻላል።
ለአድማጮቻችን ክብር ሲባል ብዬ ነው።
ችግር የለውም። ዞሮ ሲመጣ okay። በአንድ ደቂቃ ትጨርሷል።
አንድ ደቂቃም አይሞላም። አንድ እንትን ነው። የደሃውን ድሃውን ማህበረሰብ ይጎዳል ወይም ደግሞ ድሃ ጠል ነው የሚባል አይነት አዋጅ ነው የወጣው። እሱም የቴሌ አገልግሎት ላይ 15% ታክስ ሊጣለው፣ የመብራት ላይ እንደየመጠኑ እንደየአገልግሎታችሁ 15% ቫት የሚጫንበት ይሆናል። ሌላው የንብረት ታክስን also አስመስሎ የቤትም ሊሆን ይችላል የተለያዩ ነገሮች እነሱ ላይም ትልቅ ክርክር አስነስቷል። ምናልባት ይሄ ነገር የሚጸድቅ ከሆነ ከአንዱ ቦታ አንስቶ ወደ አንዱ ቦታ የታክስን የመውሰድ ነው የሚሆነው እና ቅድም ጤፍ ምናምን ብሎ ሲከራከር ለመከራከር ርዕስ ሲያነሳ ነበር እና ከዛ አንስቶ ወደዚህ
ያ ዞሮ ዞሮ የሚጎዱት ግለሰቦች ናቸው። ግለሰቦች፣ ዜጎች።
ዜጎች። ዜጎች።
ዜጎች የኑሮ ውድነት
ለዛ ነው እኛ እንደ አንድ ዜጋ ዝም ብለን አናይም ብለን ነው እንጂ በዚህ ሰዓት ብንተኛ ነገ ጠዋት በስራ የምንገባ ሰዎች፣ ብዙ ስራ መስራት የምንችል ሰዎች ነን። ግን መንግስት ራሱን በራሱ የሚተችበት ወይም ደግሞ ለራሱ ለአባላቶቹ ራሱን ለትችት አላቀረበም። በአባላቶቹ አይደለም በሌላው ቀርቶ ማለት ነው። ለዛ ነው አሁን እኛን ስንተች ይፈለጡ ይቆረጡ የሚሉትና please እንደዛ አይነት ነገር ለእናንተ ነው የሚጠቅማችሁ። እኛ ብንተቻችሁ ምንም መጥፎ ነገር አላወራንም እና thank you።
እንዴ ይተቻል። ሀገርና ሕዝብ ሊያስተዳድር አይደል የተመረጠው? ይሄ ኢትዮጵያ የእናትህ የአባት ሀገር አይደለችም እኮ፣ የሁላችንም ሀገር ናት። ትተቻለህ እንደ ጉድ። ክፍተት ካለብህ ትተቻለህ፣ ካልቻልክ ትወርዳለህ። ይሄ እኮ ርስትህ አይደለም። ስለዚህ ፖለቲካችን መሆን ያለበት በሀሳብ የሚበልጥ ፓርቲ ወደ ስልጣን መምጣት አለበት። ካልቻለ ይወርዳል፣ ትጠየቃለህ። አይ አልጠየቅም ምናምን ካልክ ሀገሪቷ የግል ንብረት ናት ማለት ነው። የግል ደግሞ ንብረት ልትሆን አትችልም። ስለዚህ ያለና የነበረ ነገር ነው። As long as
እኛ ነን የምንቀጥለው፣ ህዝብ ነው የሚቀጥለው። መንግስትም ፖለቲካም system ይመጣል ይሄዳል። የምንቀጥለው እኛ ነን። ሀገራችን የእኛ ናት። እኛ ላይ እንድትፈርስ ሌላም ሌላም ነገር እንዲፈጠሩ እድል መፍጠር የለብንም ለማለት ነው።
አንተ ካልረዳኸው እኮ፣ አንተ ካልረዳኸው፣ ህዝብ ማለት የኔ አንተ ድምር ውጤት ነው። ወደዚህ ሲሉ ወደዛ፣ ወደዛ ሲሉ ወደዚህ፣ አንተን ካልተጠቀሙ እኮ በቃ ምንም ከውሃ የወጣ አሳ ናቸው እኮ። ፖለቲከኛ የህዝብ አገልጋይ ነው። ለዚህ ነው ከፈረሱ በፊት ጋሪው ቀደመ የሚባለው። ቀደም ሲል የነገርኳችሁ ሀገር እንደ ሀገር እንድትቀጥል ይሄ ሁሉ የገባንበት ውጥንቅጥ ውስጥ አለመግባት የምንችለው ተቋማቶች ቢኖሩ ነበር። መንግስትን አስጨንቀን መስማት የሚፈልጉት ነገር አይደለም። በተለይ የአፍሪካ መሪዎች በታሪክ መስማት የማይፈልጉት ነገር ቢኖር ተቋማት ገንቡ ብትላቸው መስማት አይፈልጉም። ለምን? ተቋም ስትገነባ በሀሳብ የበለጠ ፓርቲ ወደ ስልጣን ሊመጣብህ ነው። ተቋማት ስትገነባ ተኩስ ስትለው የማይተኩስ መከላከያ ሰራዊት፣ ፖሊስ ላይኖር ነው። ተቋም ሲመጣ ለአንተም ለሱም የሚፈርድ ገለልተኛ ፍርድ ቤት ሊኖር ነው። ተቋም ስትገነባ ለአንተም ለሱም የሚዘግብ ሚዲያ ሊኖር ነው። ስለዚህ እንደፈለጉ መዘወር የሚፈልጉ ፓርቲዎች ወይ ባለስልጣናቶች መስማት የማይፈልጉት ነገር ቢኖር፣ በታሪክ እንድታወሩ የማይፈልጉት ነገር ቢኖር institution የሚባለውን ነገር ነው። እኛ ደግሞ
ነፃ ተቋማት በተለይ ነፃ
ተስፋ ምንድን ነው? አሁን በአንድ ጀንበር ለምሳሌ የአንዱ ብሔር opinion leader ተገደለ ቢባል ምንድን ነው የምንሆነው? አንድ ግለሰብ፣ አንድ አክቲቪስት ቢገደል እኮ ኢትዮጵያ ውስጥ ቢያንስ በትንሹ 200 ሰው ይሰየፋል። ይሄ ለምንድን ነው የሚሆነው? ጠቅላይ ሚኒስትሩ ምናልባት ክፉን ተመኘህባቸው አልባል፣ ክፉ አድርስባቸው እንጂ አንድ ነገር ሆኑ ቢባል በማግስቱ ምንድን ነው የሚፈጠረው ነገር ኢትዮጵያ ውስጥ አስባችኋል?
It's obvious። ቅድም እንደተባለው ኦሮሞ ጠል የሆነ ፖለቲካ አለ፣ group አለ ብሎ ቅድም mention አድርጓል እና የሆነ group አለ mention አልተደረገም።
Already ስለው አመቻችተዋል። አንተ የምትገለው መፈጠሩን መፈጠርን የማያውቅን ምስኪን ነው የምትገለው። እነሱ እርስ በርስ ይተዋወቃሉ። አንተ የምትገለው ሰውዬ ግን ምስኪኑን ነው። ስለዚህ እንደ ሀገር፣ እንደ አንድ ኢትዮጵያዊ በዛች ሀገር ላይ ዋስትናችን እኛ እናልፋለን፣ ለልጅ ልጆቻችን ከዚህ በኋላም ላለው ለመጻኢ ዕጣ ፈንታችን አስተማማኙ ነገር ኢትዮጵያ እንደ ሀገር እንድትቀጥል ተቋማት መገንባት አለባቸው። ይሄን ሳታደርግ ጦርነት አቁም ብትል ጦርነትን ሊያስቆም የሚችል እኮ ተቋም እኮ ያስፈልጋል። ዞሮ ዞሮ የምትሄደው ተቋማቶች ጋር ነው። ስለዚህ መንግስት ዲያስፖራውን ቢጠናከርና እንደው bargaining power ኡን ቢያጠነክር ተቋማቶች ያስፈልጋሉ። ዜጎቻችን መሬት ላሉ ዜጎቻችን በአግባቡ ላይ የሚችል ሊያስተናግድ የሚችል ተቋማቶች፣ ከፖለቲካ ፓርቲዎች ገለልተኛ የሆኑ ተቋማቶች ያስፈልጋሉ። ይህን ገንቡ ቢሏቸው ገባ አይደለም? ይሄን ተጠናክረህ ብትሰራ ሳይወድ ለእነሱም ይጠቅማቸዋል እኮ፣ ለእነሱም ነገ ከስልጣን
ሀቁን የሚዘግብ ሚዲያ፣ መንግስት እንዲሰማው force ማድረግ የሚችል ተቋማት እንደ ሌሎቹ ሀገር እንዳደጉት ማለት ነው። Even እጁን ጠምዝዞ ህግ እስከ ማስቀየር መድረሱ የሚችሉ ትልልቅ ተቋማት፣ ከህዝብ ጋር ቦንድ ያላቸው፣ power ያላቸው፣ ስልጣን የህዝብ ነው የሚባለው ህዝብ based አድርጎ የሚሰሩ ስራዎች ሲኖሩ ነው እና በግለሰብ ላይ depend የሆነ ስልጣን ያለበት ሀገር ስለሆነ ከባድ ነው።
ያ ነው የትግራይ ህዝብ 1 ሚሊዮን ህዝብ አለቀ። ኢህአዲግ ምን ሲሰሩ፣ ምን አባታቸው ሲሰሩ ነበር? ባለፉት 27 ዓመታት ቢያንስ ተቋማቶች ገንብተው ቢሆን ኖሮ አሁን የገባንበት ጦርነት ውስጥ አንገባም ነበር። ተነስና ተኩስ ሲለው መከላከያው ለምንድን ነው፣ እኔ ተጠሪነቴ የህዝብን ሰላምና ደህንነት ለማስከበር ነው እንጂ በእናንተ ሽኩቻ ውስጥ ልገባ አይደለም ብሎ ይመልስ ነበር። ሳትሰራ፣ የቤት ስራህን ሳትሰራ እንደገና ደግሞ መከላከያ ተኮሰብኝ ማለት አይቻልም። So የሆነ
በ political disagreement፣ በሁለቱ ባለመስማማት ምክንያት በተፈጠረ ነው ዜጋ የሞተው።
በሚቀጥለው ህይወታችን ያስፈልጋል። እሺ።
ይህንን በቀላሉ የሚዳኝ ተቋማት ያስፈልጋል።
Okay አንቴ thank you። ምናልባት ከቆየ ተመልሶ ይደርሳል። ከምትወጣም ከሆነ ግን ልሰናበት፣ እያጠቃለለን ስለምንሄድ ማለት ነው።
Thank you ስላየኋችሁ።
አንተነህ ከአገር ቤት የሚገባ ልጅ ነው።
ከሀገር ውጭ ያላችሁ ዲያስፖራዎች ከሀገር ውጭ ወጥተህ ቪዲዮ አብራ ስትባል ውሃ ውስጥ ሆነ የሚያልብህ ሁላ ከሀገር ቤት ሆኖ የሚገባ ሰው ነው። ሀገር ቤት ሆኖ እንደዚህም የመጣው የምጣ ብሎ የሚተነትን ሰው ስላለ በተቻላችሁ ነገር አበረታቱት። ከሀሳቡ ብትስማሙ ባትስማሙም ለማለት ነው። Europe ተቀምጠ፣ አሜሪካ ተቀምጠ ቪዲዮ አብራ ስትባል የሚያልብህ ብዙ አለ። ግን የህዝቡ
ምናልባት ቴዳ replace ላርግ እያለኝ ነው። አናግራቸውና ወይ አስገባ አለ ከታች comment
ይገባል። እሺ፣ አናግራቸው ካለ ይገባል። Okay ቆይ gift የሚሰጡ ካሉ ያበረታቷል። የኔትወርክ፣ የስልክ፣ የምናምን ነገሮች ወገናችሁ ነው።
እሺ፣ በቃ አንድ ደቂቃ ቆይቼ እሺ፣ አለ።
እሺ ታሜ ከ gift ከኦላ ከኦነግ ደጋፊዎች gift ትቀበላል ይላል። Gift ይሁን እንጂ አይደለም ከኦነግ አጥቁሪት ከተባለም ሴጣን ከሆነ ይቀበላል። ችግር የለውም። ስጥ አንተ ካንጋሮ አትሆን። አይ የኦነግ ደጋፊ በሰጠህ ይቀበላል ይላል አንድ የኦነግ ደጋፊ። እሺ ታሜ።
እሺ ልጀምር። ከመጨረሻ በጣም ስለ ተቋማትና የዚች ሀገር ፌዴራሊዝም ትንሽ አውርታችኋል። ከዛ ልጀምርና አንተ ያነሳቸው ሶስቱ አዋጆች አልተነኩም እስካሁን። ስለዚህ እሱን በደንብ አወራለሁ። በተለይ አሁን ያለንበት ህመም እኔ ባለው መንግስት ላይ ተስፋ ስቆርጥ በጣም ተስፋ የሚቆርጠው ግን ከስር ያሉ እነዚህ ታጋዮች ታጋዮች እያሉ በየሰፈሩ የሚታገሉ ሰዎች whoever የታጠቀውም በሀሳብም ያሉት መሰረታዊ የሀገሪቷን ችግር የተረዱ አይመስለኝም ብዬ ስለምሰጋ አሁን ካለን ጫና የፖለቲካ፣ የኢኮኖሚና ማህበራዊ ጫናዎች በላይ ተስፋ የሚቆርጠው የእነሱን ክርክራቸውን ሲመለከት ነው። ምክንያቱም ፖለቲከኞች ቅድም አንተ እንዳስቀመጥከውም tactical ና ሌሎች strategical ግንኙነቶች ይኖራቸዋል ከሌሎቹ ጋር። አንድን የማይፈልጉትን አካል የጋራ ጠላታቸው ከሆነ tactical alliance ይፈጥራሉ ወይም strategic alliance ይፈጥራሉ። ይሄ ያለ የነበረ ወደፊትም የሚኖር ነው። ይህንን ማያደርጉ ከሆነ ምን እንደሚያደርጉ እንኳን የሚያውቁ አይመስለኝም። ኦነግ በለው ወይም ኦላ ፋኖም የዚች ሀገር ፈተናው ምኑ ላይ እንደሆነ በደንብ እየገባቸው አይመስለኝም።
ወዴት እንደሚተኩሱ አያውቁም።
አያውቁም። ይኸውልህ ፋኖ ሆነ አዲስ አበባ ብትቆጣጠር የቀረውን የኢትዮጵያን 70% ህዝብ እንዴት አድርገህ ነው የምትገዛው? ፖለቲካውን በደንብ መስራት እንዳለብህ በደንብ የተረዱ አይመስለኝም። ኦላ ሆኖ የኦሮሚያን ህዝብ አሸንፎ እዛ አካባቢ ያለውን የመንግስትን ኃይል አሸንፎ አዲስ አበባ ቢቆጣጠር ከአማራ ወንድሙ ጋር ከትግራይ ወንድሙ ጋር እንዴት ነው የሚሰራው የሚለው የጋራ ሊያደርጋቸው በሚችል denominator ላይ መጫወት አይችሉም። የእኛ ፖለቲከኞች limitation ኣቸው እዚህ ጋር ነው። አገሪቷ ከ1960ዎቹ ጀምራ አንዳንድ ብልቷ እየወጣ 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 ዛሬ አጥንቷ ነው የቀረው። በተለይ last 6 years ቅድም አንድ ወንድሜ ብልጽግና ከየት ነው የመጣው? ከኦህዴድ ነው። ኦህዴድ ከየት ነው የመጣው? ከኢህአዴግ ነው ብለዋል። አሁን ከኦህዴድ የመጣው እኔ ደግሞ ኢህአዴግ ከየት መጣ ካልክ ደግሞ ከህወሓት ነው። የህወሓት እንግዲህ ዳቦ ናቸው። ህወሓት ሰርቷቸው ነው እዚህ ያደረሳቸው። ኢህአዴግ መጣና ከኢህአዴግ ደግሞ የወጣው ይሄ ወጣቱ ልጅ ብልጽግና ወጣት ነው፣ ገና ብዙ ዘመን ያልሰራ ነው። ግን ራሱ ኮፒ ሆኖ ነው የመጣው እና ምንድን ነው የሚፈልገው?
ህወሓት ከየት መጣ ደግሞ ብትለው ከሻዕቢያ ይላል፣ ከጀባ።
ህወሓት በጣም አደገኛ team ነው። የዚህ ሁሉ ስሩን ፈልገህ ቆፍረህ ብታወጣ እነሱ ጋር ነው የምታገኘው። ዛሬ ላለንበት ችግር ከህገ መንግስታቸው፣ ከትርክታቸው፣ እነዚህን ብሔሮችን ከሚያጋጩ አጀንዶች፣ ከክልሎች አመሰራረት፣ ከቋንቋዎች እነዚህን ሁሉንም ብትወስድ ጠቅልለህ ስሩን ብትፈልግ ህወሓት ጋር ነው የምታገኘው።
እኔ ግን ሻዕቢያ ይላሉ። እኔ ሻዕቢያ ነው።
ሻዕቢያ ልትል ትችላለህ፣ ግን የሻዕቢያን መቋቋም የምንችልበት ground ነበረን። ሻዕቢያ ለራሱ ሻዕቢያ እውነት እኛን ተጽዕኖ ማምጣት ነበረበት። ሻዕቢያ ተጽዕኖ አምጥቶ አሸንፎ አዲስ አበባ ገብቶ ከሆነ ልክ አዲስ አበባን ተቆጣጥሮ በትግራይ በኩል ድንበር በሰሩበት ማግስት እኮ የሻዕቢያን ideology ን ጠቅልለህ ይዘህ ሂድ ብሎ የራሳቸውን መፍጠር ይችሉ ነበር። እና ህወሓቶች 27 ዓመት ኢህአዴግን መሀል ሆኖ ሲያዳኙ በነበሩበት ጊዜ ያደረጉት ትርክት፣ ህገ መንግስታቸው ላይ ጽፎ የመጡት ልዩነት፣ እነሱ የብሔር ብሔሮችን መሰረተን ነው የሚሉት። ብሔሮች የመሰረቷት ኢትዮጵያ በሚሏት ሀገር ደቡብን ኦሚት ያደረገ የብሔር አመሰራረት፣ ቅድም ፌዴራሊዝም፣ ኢትዮጵያ ምን አይነት ፌዴራሊዝም ነው የምትከተለው? I can tell you this። ኢትዮጵያ linguistic federalism ቢሆንም በደቡብ ግን linguistic federalism አይደለም፣ geographical federalism ነው የተጠቀሙት። Territorial federalism ነው የተጠቀሙት። በ linguistic ከሆነማ አፋር ክልል በሆነበት ጊዜ ሀዲያ ክልል መሆን ነበረበት፣ ወላይታ ክልል መሆን ነበረበት። እንደውም እነዚህ በጣም ሰፋፊ የምትላቸው ክልሎች ያላቸውን ያክል ወይም በ ratio ከሚበልጥ ያክል የተማረ ኃይል፣ skill power ያለበት አካባቢ ነው። No፣ territorial ነው የተጠቀሙት። አማራ ክልልን በተለየ መንገድ ይኸውልህ፣ በጊዜ እነሱ አዲስ አበባ ሲቆጣጠሩ ኦነግን አልፈሩም በእኔ እምነት። ምክንያቱም በኋላ በህገ መንግስታቸውም በአዋጆችም በህጋቸውም ብዙ ነገር የሚታየው የአማራን legacy ን መቁረጥ በሚችሉበት መንገድ፣ ሀገራዊ ቦንዶቹን መቁረጥ በሚችሉበት፣ ለየብቻ ገነጣጥሎ apart አቁሞ መቆጣጠር ወደሚችሉበት target እንጂ የተኮሱት የኦሮሞን ህዝብ በዚህ ልክ ይመጡብናል ብሎ አልፈሩም። ስለዚህ መጨረሻ ላይ ለዛ ነው ዛሬ የሚታየው የአማራ ህዝብ ጥቅሙ ሙሉ በሙሉ የተጎዳው። ለምንድን ነው ካልክ historically ይሄ ህዝብ በኢትዮጵያ ውስጥ ተበትኖ የሚኖር ህዝብ ነው። አማራ ክልል ብቻ አይደለም የሚኖረው። ከክልሉ ውጭ የሚኖረውን ህዝብ ratio ን ብትሰራ የአማራን ህዝብ የሚያክል የለም። ምናልባት ቀጥሎ ጉራጌ፣ ስልጤ ልትለው ትችላለህ፣ ከስራ ጋር የተያዘ። እነዚህ በተለያዩ ቦታዎች የሚኖሩ ህዝቦችን ባሉበት ቆራርጦ የሚያስቀምጥ፣ ወይ ከግንዳቸው ጋር እንዳይገናኙ ወይ ባሉበት አካባቢ ደግሞ ህገ መንግስታዊ individual መብታቸው ተጠብቆ መኖር የሚችሉበትን አንድ መሰረት ህገ መንግስታዊ መብት ሳይሰጡ ቆራርጦ አስቀመጡና በመሀል ቆሞ እየዳኙ ሁለቱንም ብሔሮችን መሄድ ነው የፈለጉት። ለዛ ነው እኔ ስሩ ህወሓት ጋር ነው ያለው የሚለው። መጣ የኛው ብልጽግና የምትለው ቡድን መጣና ኦላ ሊበለው አሁን ኦነግ ብላችሁ አትጥሩ ስላሉ ከኦላዎች የተሻልኩ ነኝ በማለት ገና ኦላ ያላነሳውን ጥያቄ ሁሉ ነው እየመለሱ ያሉት፣ አይምሯቸው ውስጥ እንኳን የሌለው። ምክንያቱም በእነሱ በኩል ተቀባይነት ለማግኘት የሚያደርጉት ጥረት ነው። ይገባኛል ፍጹም። አሁን ቅድም አንድ ወንድሜ እኔ ኦላዎች የኦሮሞ ነፃነት ግንባር የምትለው ቡድን very smart, educated፣ እዚህ ውስጥ እንኳን ፖለቲካ ገብቶ ስተነትኖ የሰውን ድንበር አይነኩም፣ አይረብሹም፣ ማንነት ጋር አይመጡም። የራሳቸውን አጀንዳ ነው የሚያወሩት። ይሄ በጣም smart people ነው። የዘመኑ ፖለቲካ የገባቸው ናቸው። እነሱን ለማስደሰት ገና እነሱ ያላሰቡትን ነገር ሁሉ ነው የሚያደርጉት እነዚህ። ስለዚህ በጣም ይሄ radical የሆኑ ሰዎች ናቸው።
ኦነግን እንደ አሁን ገዢው ፓርቲ በአንድ ወቅት ጀዋር መሐመድ ሲናገር የሰማሁት ንግግር ተድበስብሳ ያለፈች ብዙዎች ልብ ያላሏት አንድ ንግግር አለች እና እዚህ ሀገር ላይ ሁለት መንግስት አለ አለ። አንደኛው የቄሮ መንግስት ነው፣ አንደኛው የብልጽግና ነው አለ። አሁን እኮ በቃ ሁሉም ነገር አብቅቶለታል። የቄሮ ልጆችም ወጣቶችም ወደ ስራ ለምንድን ነው የማይገቡት? ለምንድን ነው የማይበተኑት? መንግስትም ኢ መደበኛ አደረጃጀት ነው እያለ እየጠራ ነው የሚል ጥያቄ ሲነሳለት ምንድን ያለው ታኮ ነው። አሁን ኦሮሚያ ክልል ውስጥ ያሉ የፖለቲካ ፓርቲዎች የፌዴራል መንግስቱ ከኦሮሞ ህዝብ ጥቅምና ፍላጎት ሸርተት ያለ እንደሆነ እንደ ታኮ ነው የምንይዘው። አንዳንዴ እንደውም ጥያቄዎቻችንን ከፍ አድርገን ነው የምናስቀምጠው። At least ሲወርድ ሲወርድ ስንከራከር መሀል ላይ እንድንመጣ ነው። በተረፈ ግን remind ለማድረግም እንደ ታኮ ነው የምንይዛቸው። At the end of the day ጥያቄ መመለሱ ነው። በከበደ ባየለ በተደጋጋሚ ጊዜ ይህን ጥያቄ ለምንድን ነው እናንተ እንደዚህ አይነት ነገሮችን የማትጠቀሙት ብዬ ለአማራ ፖለቲከኞች አንስቻለሁ። በአግባቡ ሁኔታ ሲመልሱ አታያቸው። አንዱን ዝም ብለህ ብታስገባ እዚህ ጋር ብአዴንን ካላጠፋ ሞቼ ያድራሉ ይላል እና ምናልባት ተመሳሳዩን ነገር ያለመጠቀም ነገር ስታለ ለምሳሌ ብአዴን ለፌዴራል መንግስቱ ቅርብ ነው፣ ለሚኒስትሮች ምክር ቤት ውስጥ ያለ ነው፣ ለሚዲያው፣ ለደህንነቱ፣ ለመከላከያው ቅርብ ነው። እነሱን በእነሱ የመከለል ነገሮች እሳ ለምንድን ነው የማይታይባቸው አማራ ፖለቲከኞች ላይ?
የአማራ በተለይ የአማራ ድርጅት ስሙን ጥረኝ።
ፋኖ።
ነው የመንግስት ማለት ነው። አማራ ብልጽግና ወይም በድሮ ስማቸው አዴፓ።
ብአዴን።
አዴፓ ለህወሓት ተገዢ ነበር ብቻ ሳይሆን አሁን የሚለውን የቅድሙን የአማራን ህዝብ ጥቅም ተከራክሮ በሀገራቸው ዘንድ የአማራ ህዝብ ነባራዊ ሁኔታ ታይቶ፣ አሁን የኦሮሚያ ህዝብ reality እኮ አለ። ቋንቋቸው ብዙ ህዝብ ነው፣ ፌዴራል ቋንቋ መሆን አለበት። ለምን የኦሮሚያ ህዝብ አብዛኛው አማርኛ አያወራም ብለህ reality ውን አይተህ የምታወራቸው ነገሮች አሉ አይደል? የአማራንም ህዝብ reality ን አይቶ በሀገሪቷ ውስጥ እንደ ጉድ ተበትኖ የሚኖር ህዝብ ነው፣ በተለይ ኦሮሚያ ውስጥ። የእነዚህን ህዝቦችን ሀገራዊ ጥቅማቸውን ለማስጠበቅ፣ ብሔራዊ ጥቅማቸውን፣ ህገ መንግስታዊ መብታቸውን ለማስጠበቅ የሚያስችሉ ድንጋጌዎች በህገ መንግስትም በተከታታይ በሚወጡ አዋጆችን እንደማይከተቱ ያውቃሉ። የአማራ ብልጽግና ያሁኑም የድሮ የአማራ ድርጅትም ማለት ነው። አንድም ቀን ለዚህ ህዝብ ወግኖ ግን ሰርቶ አያውቁም። እኔ እነሱ ላይ ምንም አይነት ድርድርም አንፈልግም ስሉ ቅራኔ የለኝም። ምክንያቱም የህዝብ ጠላቶች ናቸው። ለአማራ ህዝብ ሉዓሎች አይደሉም። ለህዝቡ ጥቅም የሚሰሩ አይደሉም። የኦሮሚያዎቹም ተመሳሳይ ነበሩ በህወሓት ጊዜ፣ በተለይ በኢህአዴግ ጊዜ። ከዛ በኋላ ግን at least በብልጽግና ጊዜ ህዝባቸውን ማዳመጥ የጀመሩ ሰዎች አሉ። ግድያውን ምኑን እስሩን እሱ ሌላ አጀንዳ ነው። እሱ ራሱ ግን at least የኦሮሚያን ህዝብ ጥቅም ከፊት ለማምጣት እኔና አንተ በአእምሮ ከምንጠብቀው በላይ ወደፊት የመጡ ሰዎች ናቸው። የአማራ still ምን እያደረጋ ነው? Denial ናቸው። የአማራ ህዝብ አዲስ አበባ አይገባም ተብሎ ጭቅጭቅ ሲወጣ አንድ የአማራ ድርጅት ተቃዋሚ መንግስትን የተቻ የለም። ለምን ይሆናል ብሎ እንትን የሚል የለም። ደውለን አጥተናል ነው የሚሉት በአጠገቡ ያሉ ዞኖች፣ ደውለን እንዲህ አድርገናል ምናምን ነው የሚሉት። ስለዚህ ለህዝባቸው እንደ ጠላት ለሆዳቸው የሚኖሩ ሰዎች ናቸው። አሁን የሚመጣው ምን ያክል ታማኝ ነው? እሱ ሌላ ጥያቄ ነው። ስለዚህ የክልላቸው ፖለቲካ የመጨረሻ የተበላሸ ነው። መበላሻቱ በእነሱ ጋር ብቻ አልቆመም፣ እኛንም ዋጋ እያስከፈለን ነው። ጠንካራ strong organization እዛ ቢኖር ከኦሮሚያ ፓርቲ ጋር እኩል ይደራደሩና የሀገሪቷን balance መጠበቅ እንችል ነበር። Balance የሚባል ነገር ያጣነው እነሱ already ፎርፌ የተመቱ ሰዎች ናቸው። የቅድሙን የጀዋርን ንግግር እኔ የስሜት ንግግር ነው ነው የምለው። Totally wrong ነው ለኔ። ለምን ካልከኝ በአንድ ሀገር ውስጥ ህጋዊ ተቋማት እንደነ ፍትህ ሚኒስቴር ወይም ፍትህ ተቋማት ባሉበት፣ ፖሊስ ባለበት፣ አስፈጻሚ አካል ባለበት ሀገር ወጣቶችን ሰብስበ ታኮ ነው ማለት ስህተት ነው። በፍጹም። ይሄ ዘርማ ምናምን ምናምን የምትላቸው ለሆነ ጊዜ ለትግል ተጠቅመን ሊሆን ይችላል። ይሄ ለውጥ እንዲመጣ ዋጋ ከፍሎ ሊሆን ይችላል። ግን በቋሚነት በአንድ ሀገር ውስጥ የፍትህ ስርዓት አስጠባቂ፣ የመንግስትን ስርዓት አስጠባቂ ሁለት መንግስት፣ ይሄ በጣም ስህተት ነው።
ግን ተጠቅሞበታል እኮ አይደል? ለምሳሌ እንደ ታኮ ምን ተጠቀሙበት የሚል ጥያቄ ከተነሳ ታስታውስ እንደሆነ የትምህርት ሚኒስቴር curriculum ቀርጾ ሊያሰራጭ ነበር እና ይሄንን የመከቱት አንዳንዶች እንደውም የፌዴራል መንግስት ሰዎች ናቸው። በሁለተኛ በ plan B ያቸው ሄደው አንዱ ያደረጉት ወይም ደግሞ ስኬታማ እንዳይሆን ታስታውሳለህ። የትምህርት ሚኒስቴር አንድ curriculum ቀርጾ ነበር እና አንዳንድ አስፈላጊ ነገሮች የሚፈልጓቸው ነገሮች ጋር ኦህዴድንም ይሁን የፌዴራል መንግስትን እንደ ታኮ በመያዝ ሳይወዷቸው አሁን በአካል ብታገኛቸው ሊታኮሱ የሚችሉ ሰዎች ጃዋር ታስሯል። እነ በቀለ ገርባ ሀገር ለቀው ሄደዋል። እነ መረራ ጉዲና ከነበሯቸው 122 የቢሮዎች ውስጥ አሁን በእጃቸው ያለው አራት ወይ አምስት ቢሆን ነው። ይሄ ሁሉ እየሆነባቸው ግን last week ብዬው ነበረ፣ ለምጣዱ ሲባል አይጧ ትለፍ በሚል መርህ ታኮ እያደረጓቸው በባሌም ሆነ በቦሌ የኦሮሞ ሕዝብ ጥቅምና ፍላጎት እንዲከበር አላደረጉም። ይህን ማድረግ አልቻሉም።
ትክክል። ለምን መሰለ ታኮ ያስፈለገው? የትናንሽ ህፃናት ገና እግራቸውን መፍታት ሲጀምሩ ወላጆቻቸው እጃቸውን ይዙና ያራምዷቸዋል። ብልጽግና ፓርቲ አሁንም ህፃን ነው፣ ብቻውን መቆም አይችልም። ታኮ ሲጠፋ ብልጽግና ራሱ እየጠፋ ነው። የዛን ጊዜ ታኮ ያስፈለገበት አንዱ ምክንያት አንደኛ የሚያወጧቸው ፖሊሲዎች በትምህርት ራሱ ነባራዊ ሁኔታን ያገናዘበ አይደለም። አየህ፣ አሁን የኦሮሞ ወጣት ወጥቶ የሚቃወመው ነገር መጀመሪያ በፓርቲ ደረጃ በብዙ ክርክር logic ላይ ተመስርቶ ፖሊሲን ይዞ ቢመጡ ክርክር አያስፈልገውም። አስፈጻሚ አካል አመጣው በብዙ ትችት ነው፣ ነባራዊ ሁኔታን ከግምት ውስጥ ያስገባ ነው። የዛን ጊዜ ፖሊሲው ተፈጻሚ ይሆናል። ሙሉ በሙሉ የተዛነፈ የተሳሳተ ፖሊሲ ይዞ ሲመጡ ወጣቱ ሆ ብሎ ይወጣል፣ ያስቆማል። አሁን የሚያመጣውን ያንን የሚቃወመውን ወጣቱን ሙሉ በሙሉ እስር ቤት ወይም ሲያስወግዱ የልባቸውን ማድረግ ሲጀምሩ አሁን ሙሉ በሙሉ ችግር ውስጥ ገባን ማለት ነው። ስለዚህ ያ ምንን ነው የሚያሳየው መሰለ? ፓርቲው በምክንያታዊነት ህጎችን ሲያወጣ በጥናት የሀገሪቷን ነባራዊ ሁኔታን ባገናዘበ መልኩ አያደርጉም ማለት ነው። ከትምህርት ፖሊሲ ጀምረ ወደ አዋጆቹ አሁን ሲገባ ታያለ። ፍጹም ጥናት ያልተደረገበት ሀገሪቷን ምን አይነት ዋጋ ያስከፍላል፣ ምን ያክል ህዝብን ይጠቅማል የሚሉ ነገሮችን ከግምት ውስጥ ሳያስገቡ እዛ ውስጥ ገብቶ ስለሚያወጡ ነው ጭቅጭቁ ያስፈለገው። ወደ ጉዳዩ ይልቅ ብቻ ይህንን ፌዴራል
ከዛው ሳትሄድ በጣም interesting point ስላለ ነው። አሁን የብአዴን አለመኖር ብአዴንን በራሱ ልጆች የማስበላት ነገር ታያለ። አንድ የፖለቲካ ፓርቲ ህዝባዊ መሰረት ከሌለው የብአዴን አመራሮች የፌዴራል መንግስት ሰዎችን እንኳን ለማነጋገር አዲስ አበባ የሚመጡበት አሁን በተሰበረ ልብ ነው የሚመጡት፣ በተናቀ ልብ ነው የሚመጡት፣ በወረደ በተሰበረ ሞራል ነው የሚመጡት። ብዙ ጥቅም አለው። ነገ ከነገ ወዲያ እንደፈለጉ ጡንቻቸው ፈርጥመው እንዳይናገሩ ሆኗል። ምክንያቱም already ክልላችሁን ማስተዳደር ያልቻላችሁ በሚል በንቀት ነው የሚታዩት። Purposely እነሱን በራሳቸው ልጆች የማዳከም ሴራ ተሰርቶ የነሱ ገለል ማለት ክልሉን ለማስተካከል busy መሆን የፌዴራል መንግስት እንደፈለገ እንዲፈነጭ አላደረገውም የሚል እምነት አለ። ህወሓት እዛ ጋር ተዳክሟል። እዚህ ጋር ትንሽ ጥርስ የነበረው ብአዴን ነበረ። ብአዴን already በራሳቸው ልጆች ተዳክሟል፣ ውልቅልቁ ወጥቷል። አሁን ተገዳዳሪ ኃይል የለም። Bargaining power ያን ያህልም የለም። ማንም የፈለጉትን ፖሊሲ የፈለጉትን ነገር ሊናገሩ ይችላሉ። ይሄ ሳይመስልም እነዚህ ነገሮች አይታ
እና እሱ እኮ ነው አሁን ያወራው ነገር ሁሉ እኮ በሙሉ ይሄ ነው። ፌዴራል መንግስት ትላንት ነው መቼ እንደሆነ ሳምንት ባወራሁት side ያረጋ ነው ብያለሁ። የ side ኡን balance አጠን። በሌላ በኩል አየን፣ አሁን አደጋውም የመጣው እኮ ለዛ ነው። Balance የሚያስጠብቅ ቡድን በአማራ በኩል ታጣ። Balance ኡ እንዴት ነው የታጣው? አምስቱንም ዓመት ይሄ ህዝብ continuously ሲገደል ነበር። ምንም ይሄ እኮ እኔ ጀርመናዊ አይደለሁም፣ ኢትዮጵያዊ ነኝ እኮ፣ በደንብ አውቃለሁ። የነበረውን ነገር በደንብ እናውቃቸዋለን። ዛሬ ሌሎች የሚሉኝ ምንድን ነው? ለራሴ ህዝብ ለምን አትናገርም ይሉኛል። እኔ ለሁሉም ህዝብ ነው የሚያወራው። የኦሮሚያ ህዝብ በተገደለበት፣ የአማራ ህዝብ በተገደለበት አወራቸዋለሁ። አምስቱንም ዓመት ይሄ ህዝብ ምድር እንደ እሳት ስታቃጥል ዝም ብሎ ብልጽግና ገና system ኡን ሲያስተካክል ነገሮቹ ይጠራል እያሉ ብዙ ህዝብ አስጨፈጨፉ፣ አፈናቀሉ። በትግራይ ጦርነት ውስጥ አብዛኛው የክልሉ ልዩ ኃይል አለቀ፣ ወጣቱ አለቀ። ውጤቱ ሲመዘን ግን ዜሮ ነው። ውጤቱ ሲመዘን ሀገራዊ ማንነታቸውን ሙሉ በሙሉ እንዲነጠቁ ነው ያደረጉት። እነሱ የአማራን ተወላጅ ብቻ ሳይሆን የጎዱት አጠቃላይ ኢትዮጵያን ነው። ለምን balance ማድረግ የሚችሉበት አቅም ያለው ህዝብና አካባቢ ነበር። Balance ሳይሆን እዛ ውስጥ ያሉት ለሆዳቸው ለዝናቸው የሚጨነቁ ናቸው። ስለዚህ ፌዴራል መንግስት ደግሞ advantage ኡን በአግባቡ ተጠቀመና ሙሉ በሙሉ ምን እያደረገ እንደሆነ እያየ ነው። ስለዚህ ይሄ ሀገሪቷን በሁለት እግር እንዳትቆም
ስለዚህ balance ኡን ራሱ ማጥፋታቸው ራሳቸውን ነው የጎዳቸው።
ማን ራሳቸው ማን ናቸው?
ራሳቸው ስል ለምሳሌ በዋነኛነት አሁን ጎልቶ የሚወጣው የቀረው ማን ነው? ኦህዴድ ነው አይደል? ኦህዴድ ነው ጡንቻ ወጣው ጥርስ ያወጣው። አሁን ኦህዴድ የሚያፈልቃቸው ህጎች፣ የሚመካከራቸው ምክሮች ህግ ሆነው ይጸድቃሉ። በቃ አለቀ እኮ። የሚኒስትሮች ምክር ቤት ይቀርባል፣ ይጸድቃል። ነገር ግን ይሄ ለምንድን ነው የሚሆነው? ይሄ እንዴት ይሆናል የሚለው አካል አለመኖሩ ሀሳብን አፋጭተው የተሻለ ነገር እንዳያወጡ ሳላደረጋቸው።
ታዲያ እሱ ኦህዴድን በምን ይጎዳል?
ዞሮ ዞሮ ፀጉራም ውሻ አለ ሲሉት ይሞታል እንደሚባለው ተገዳዳሪ ኃይል ከሌለ ተዳክመዋል ብለህ ስታስብ እንደፈለኩ ነገሮችን አደርጋለሁ ስትል አንተ በመጣህበት ልጠፋ የምትችልበት መንገዶች የሉም፣ ጭላንጭሎች የሉም።
እኔ ለእኔ የለኝም። ምክንያቱም ኢትዮጵያ እንደ ሀገር ስትመሰረት ትርክቶች አሉ፣ እንትኖች የሆነ የእያንዳንዱ ማህበረሰብ interest አለ። በተለይ እነዚህ ፖለቲከኞች የፖለቲከኞቹ interest አላቸው። በዚህ interest ላይ ልክ ኃይሌ ገብረስላሴ ከኬንያዊ ከአንዱ ከፊት አንድ ከኋላ እንደሚሆን ከፊት ሊሆን የሚል interest አለው group አለ። ያንን interest የማሳካት ጉዳይ ነው እንጂ ያኛውንማ እኔ አንዳንድ ጊዜ okay በየጊዜ አሁን የኦሮሚያ ክልል ፕሬዚዳንት እየወጣ ነገራቸው ንግግሮች አሉ። በጣም strange የሆኑ ማለት ነው። Strange ማለት በአንድ እንዲደነግጥ የሚያደርጉ ንግግሮች አሉ። ከምን ይመስልሃል? ለምን የአማራ ክልል በዛው ልክ ወጥቶ አያወራም? ዲሟቸው የተመታ ናቸው። ይህ በጣም ድብቅባቃቸው የተመታና confuse እንዲሆኑ ተደርጓል። Already አቅም አላቸው ወይ? መጀመሪያ ህዝብ ላይ ስላልሰሩ ምንም አቅም የላቸውም። ወርዶ እንኳን ራሳቸውን ማስጠበቅ የሚችሉበት አቅምም የላቸውም። ይህንን ሁሉ አሁን በነገራችን ላይ አሁን የሚያወራው ፖለቲካ የወረደ የተራ ፖለቲካ ነው። በጣም ነው የሚያዝነው ይህን ሲያወራ።
መሆን የሌለበት ነገር ነው። መሆን
I'm so sorry። ለምን መሰለ? የተራ ፖለቲከኞች ቁማር እኔን እንደ አጀንዳ እንዲያወራ አድርጎኛል። እኔ የሚፈልገውማ አማራም ሆነ ጉራጌ ሆነ ሀዲያም ሆንኩ እኩል ሜዳ ተፈጥሮን በቁመታችንና በስፋታችን ልክ ተወዳድረን ሀሳብ ሰጥተን አሸንፈን ማየት ነበር። አሁን በእነሱ ኮረጆ ውስጥ ገብቼ ነው የሚያወራው። ሲያወራ ራሱ ሰውነቴን ይከብደኛል።
ምንም ማድረግ አትችልም። ምክንያቱም ቅኝቱ እንደዛ ከሆነ ያ
ይህንን ሁሉ ይሄንን ሁሉ የሰሩት intentionally መሆኑ ደግሞ ያመኛል። Intentional፣ ይሄ በድንገት accidental የተፈጠረ አይደለም። በፍጹም በፈቃዳቸው ነው ይህንን የሚያደርጉት። በፈቃዳቸው ነው። ህዝብ ሲፈናቀል ሲሞት፣ አሁን ሸዋ ውስጥ ሰው ላይ ቦምብ ተወርውሮ አሉ። Really ለምን ይህንን እኮ መገመት ትችላለህ፣ ማንን ማ ላይ ለማነሳሳት እንደሆነ። ይሄ ሁሉ ሲደረግ ኃይሉም ሎጂስቲኩም international acceptance ኡም legitimacy ም ያለው መንግስት በሀገሪቷ ውስጥ ያለውን የሰላምን ጉዳይ የደህንነትን ጉዳይ ቦምብ መጀመሪያ ማን ታጠቀ? ለምን ይህንን አይሰሩም? ስለዚህ የሆነ ግርግር ተፈጥሮ በመሀል ላይ መቆየት ነው የሚፈልጉት። ቅድም ስለ ተቋም ስታወሩ ነበር። 6 ዓመት ሙሉ እኮ አንድ ጤናማ ተቋም አልፈጠሩ። ስለማይፈልጉ ነው፣ ተጠያቂነት ስለማይመጣ ነው። ስለዚህ አሁን በእነሱ ኮሮጆ ውስጥ በእነዚህ ዓለም አቀፍ ልምድ የላቸው፣ እውቀት የላቸው፣ በአግባቡ አልተማሩ። እነሱ ጎትቶን እኛንም እዛ ከረጢት ውስጥ ገብተን በእነሱ ቋንቋ እያወረን ነው። ለዚህ ሚዲያ ለተከታታዮችም በጣም ይቅርታ አድርጉልኝ። የሚመጥን ቃል ሆነ አይደለም የሚያወራው፣ ግን የሚጫወቱት ጨዋታ ተራ ስለሆነ ከዛ ወጥተን ጤናማ ፖለቲካ ቢሆን ብለን ነበር አሁን እያወረን ያለ ነው። ያለው አማራጭ ይህንን ህዝብ ማስተማር፣ ለምን የሚል ትውል መፍጠር፣ በእነዚህ ህዝቦች መካከል እየተፈጠረ ያለው gap ንጹሐንን እየጨረሰ ስለሆነ ቢያንስ እነዚህ ህዝቦችና ፖለቲከኞች ነቅቶ ነቅቶ ማን ነው ይህንን አጀንዳ የሚሰጠው? እኔ ኦላና ማን ነው የምትለው የአማራ ፋኖ በሀሳባቸው እኮ መጥቶ አንዱ አንድ ጊዜ ሌላ ሌላ ጊዜ እኮ መግዛት ይችላሉ። Technical የሆነ የፖለቲካ concept ኡን የሌላቸው አንዱ ሌላውን ተኩሶ ካላጠፋ በስተቀር ፖለቲካ የሰራ አይመስለውም። ስለዚህ ከዚህ ጨለማ ዓለም መውጣት የምንችለው የተሻለ transcend የሚያደርግ ድንበሩን ተሻግሮ ማሰብ የሚችሉ ሰዎችን በማምጣት ነው። ስለዚህ ቴዲ እንደ ደቂቃ ስጠኝና ያንን ፖሊሲዎች አሁን ምን እየመጣ እንደሆነ እንዲያወራ አድርገኝ። 5 ደቂቃ።
መሀል አልገባብህም። 5 ደቂቃ አለ።
መከራ በጀርባችን ያለው የተሸከመው መከራ ሁሉ
ድምፅ ጥራት የለውም።
አሁን center ምን እያደረጋል ይህን ሁሉ አድርጎ መጣ የምናወራው።
ድምፅ ጥራት የለውም። ለምን እንደሆነ አላውቅም። እስኪ አሁን አውራ። የክርስቶስ ቤተሰቦች tap tap አድርጉ። ክብራትና ክብራን tap tap እያደረጋችሁ tap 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 የሚል ኮፍያ ስትሰጥ ነው ይላል ሞጣና TikTok የሚለውን ኮፍያ ስትሰጥ ይስተካከላል። እኔ እንትኑ platform እንዴት ኮድ እንደተጻፈ አውቃለሁ። TikTok TikTok የሚለውን ነገር ያስተካክሏል ይላል ሞጣና I don't know። እስኪ ይሄ እንትን ተፈጥሮለት ከሆነ እስኪ TikTok ሞጣ እየሰማኝ ከሆነ ያንተን እንትን ልውሰድ ብዬ ነው። እስኪ ይሰራል አይሰራም የሚለው ለማየት ነው። TikTok not TikTok፣ TikTok ይሰማል። አንድ ሁለት ሶስት ሁለት ሶስት አንድ እስኪ አውራ።
Yeah፣ እኔማ እየሰማሁህ ነው።
ልቀጥል?
ቅድም ኤኮ ነበረው። እሺ።
እሺ። እና በየዘመናቱ የሚመጡ በተለይ ከ83 ጀምሮ ያለው አደጋ ነው። የበፊቱ ችግር የለም እያልኩ እንደሆነ ብዙዎች ትረዱኛላችሁ። ከፍተኛ አደጋ ውስጥ የመጣ ነው step by step ከ83 በኋላ ነው። 83 የመጣው መንግስትም ይሄንን አጭበርብሮ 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 ባልጠበቀው ጊዜ ከመሃል ተወግዶ ሄደ። አሁን የመጣው መንግስት መሰረቱን አስተካከለና አሁን አዳዲስ አዋጆቹን እያወጣ ነው። የሚገርም ነገር እነዚህ አዋጆች በኢትዮጵያ ውስጥ እያንዳንዱ ክልል የራሱን ብሔራዊ መዝሙር ነው የሚዘምረው። እነሱን አንድ የሚያደርግ አይደለም አዋጁ። አዋጁ እያንዳንዱ ክልል የራሱ ታርጋ አለው። መኪና ከአንዱ ክልል ወደ ሌላ ክልል ሲሄዱ ታርጋውን አይቶ ቲኬት ይሰጣሉ ምናምን። ይሄንን የሚያሻሽል አይደለም። እነዚህ የሚያወጣቸው አዋጆች የኢትዮጵያን ኑሮን፣ ኢኮኖሚውን፣ ምኑን፣ ማህበረሰብ አንድነትን አንድ የሚያደርግ አይደለም። አዋጆቹ ምን የሚያደርግ ነው ካልክ የአስፈጻሚን አካል ህጋዊ ስልጣንን የሚያፈረጥም፣ ምን እንዲያደርግ፣ ተቀናቃኞቹን እንዲረግጣቸው። ቅድም አንድ ወንድሜ እዚህ ውስጥ በዚሁ አጋጣሚ መናገር የሚፈልገው ምንድን ነው ያለው? በአዲስ አበባ ያሉ ፎቆቹን አለ። ይኸውልህ ይሄ የቡና ቦታ ሁሌ የሚወራ ነገር ነው። እዚህ አደባባይ ላይ የሚወራ አይደለም። የሆነ ብሔር ሀብቱን የተቆጣጠረ አድርጎ የሚቀርጹ አሉ። የሆነ ብሔር ውጭ ሀገር dominate አድርጎ እንዲህ የሚያደርግ ይኸውላችሁ፣ አሁን ያለው መንግስት የሁላችንም ስጋት ነው። መንግስቱ ግን ስርዓቱን ካስተካከለ፣ ራሱን ካየና ካረመ፣ እኔ ከሰፊው ኦሮሞ ህዝብ ጋር በተለይ ታጣቂዎቹ ጋር የሚያደርገው ድርድር ያዋጠኛል ወደ ሜዳ ላምጣቸው ካለ፣ ከአማራ ህዝብ ጋር ተቀናቃኙን እዚህ አካባቢ ለመምታት የሚሄደውን እርምጃን ትቼ ለሀገር ይሰራለሁ ካለ ነገ ከዚህ መንግስት ጋር ማንሰራበት ምንም ምክንያት የለም። በሁሉ ነገር ድጋፍ እንሰጣለን። የመምከር አገልግሎት ይሁን ሌሎች ነገሮች። አሁን ግን ሶስቱ አዋጆች አንዱ የኢሚግሬሽን መንግስት ምንድነው የኢሚግሬሽን እና ዜግነት ዳይሬክተር ወደ ውጭ ሀገር አንቀጹ ምንድን ነው የሚለው? ድሮ የነበረውን አንቀጽ ተሰርዞ አዲሱ የተተካው ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችልበት ነው። ልክ በኢትዮጵያ ውስጥ ህግ ሲወጣ ቢያንስ ለይስሙላ እንኳን ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አለ ለይስሙላ። ይህንን ምንም ሳይጠብቁ ከዚህ በፊትም ኤርፖርት ላይ አንዱን ሻንጣውን ጎትቶ ቆይ እያሉ ሰዎቹን ማቆያት የተለመደ ነው። ግን ህግ አልነበረም። ህጉ የሚለው ፍርድ ቤቶች ናቸው ይሄ ግለሰብ አይውጣ ከዚህ ሀገር ይሄ ጉዳይ እስኪያልቅ ካለ ብቻ ነው የሚቆሙ። ይህንን እንኳን ለይስሙላ ማንም እንኳ አያስቆማቸው መሆን የፈለጉትን እያደረጉ ነው። አሁን ግን የኢሚግሬሽን ተቋም ህግ አስፈጻሚ እንጂ ህግ ተርጓሚ አይደለም። የፍርድ ቤት ስልጣን የለውም። ይህንን ደግሞ ማድረግ የሚችለው አሁን በዚህ አዋጅ መሰረት በመረጃ ነው፣ በማስረጃ አይደለም። ምክንያቱም ማስረጃ ያለው ፍርድ ቤት ነው። በማረጃ ይህንን ሰውዬ እኛ በፖለቲካ ጉዳይ እንፈልጋለን ካሉ ማቆያት ይችላል። ይህ ሁሉ ለምንድን ነው? አሁን ሶስቱንም አዋጅ እንዳልጨርስ 5 ደቂቃ አልኮ ይሄኔ ሶስት ነው የሚቀረኝ። ሶስቱንም ቢያንስ generally ልሂድ። ይሄ አዋጅና ገንዘብ የሚለው፣ ሶስተኛ ደግሞ የአቃቤ ሕግ ንብረትን የሚፈትሸው፣ ሶስቱም አፋኝ ህጎች ናቸው። እነዚህ አፋኝ ህጎች ዜጎች በህገ መንግስታቸው በተደነገገው መሰረት መብታቸው እንዳይጠበቅ፣ ከሀገር በነፃነት እንዲወጡና እንዳይገቡ፣ በቤታቸው ላይ ማንኛውም ነገር ቢያደርጉ ፍርድ ቤት ሲወስን ብቻ የሚደረገውን ፍተሻና ምርመራ በማንኛውም ጊዜ ፖሊስ መጥቶ እንዲፈትሽ የሚያስችል የዜጎችን መብት የሚጥስ ነው። እነዚህ ነገሮች በመጀመሪያ በፍርድ ቤት ነው ውሳኔ መሰጣት አለበት። የዜጎች ቤት እንዲፈተሽ፣ ዜጎች ከሀገር እንዲወጡ እንዳይገቡ የሚያደርግ ነገር ወንጀል ካላቸው ፍርድ ቤት ነው ያንን መወሰን የነበረበት። ነገር ግን ያንን በሚጻረር ሁኔታ እነዚህን ስልጣኖችን ወደ አስፈጻሚ አካል ማውረድ ፈልገዋለሁ። አስፈጻሚ አካል ደግሞ የፖለቲካ ፓርቲ ነው። የፖለቲካ ፓርቲ ካለ ደግሞ እሱ የራሱ interest አለው። አየህ፣ አስፈጻሚ አካል ስንል የፖለቲካ ፓርቲ ነው። የፖለቲካ ፓርቲ የራሱ interest አለው። ከዛ interest ጋር የሚጻረር የትኛውም ግለሰብ የሚሆኑ ፓርቲ በዚህ ችግር ውስጥ ይገባል ማለት ነው። አሁን ሀብት ማስመለስ የሚሉት ኢትዮጵያ ውስጥ ለመሆኑ ይሄንን አዋጅ ተግባራዊ ካደረጉ በመጀመሪያ 99.9% ጥያቄ ውስጥ የሚገባው የመንግስት ካድሬዎችና መንግስት ራሱ ነው። አዋጁ ስራ ላይ ከዋለ ለምን ከጠቅላይ ሚኒስትር ራሱ ይጀምራል። በአዲስ አበባ የተሰሩ ፓርኮች፣ የጫካ ፕሮጀክቶች ምንጩ የት ነው? ምንጩ የት ነው? የዚህ ሀብት መጽሐፍ ሽያጭ ነው እንደማትሉ ተስፋ አደርጋለሁ። 1 ትሪሊየን ብር መጽሐፍ አልተሸጠም። ስለዚህ ምንጩ አይታወቅም። ማን ነው የሚወርሰው? እሳቸው መጀመሪያም ለመንግስት ነው የሰሩት። ምንጩ ግን አይታወቅም። ሁለተኛ፣ አንቀጽ 26ን በሚጻረር መልኩ right of privacy ን አንተ እንደ ግለሰብ፣ በተለይ ውጭ ሀገር የምትኖሩ ሰዎች በደንብ ታውቃላችሁ። ፖሊስ ዘው ብሎ ቤትን አይፈትሽም፣ አንተንም አይፈትሽም። ህጋዊ የሆነ የፍርድ ቤት ትዕዛዝ ያስፈልጋል። አሁን ባለው ሁኔታ ስልኬን፣ መረጃዎችን፣ ደብዳቤህን፣ የትኛውንም ነገር ፍርድ ቤት ሳይወስን መፈተሽ ይችላል በዚህ አዋጅ ከጸደቀ። ሶስተኛ፣ የትም ቦታ እንዳትበር ወይም ከሀገር እንዳትወጣ እንዳትገባ ሊያስቆም ይችላል ፍርድ ቤት ትዕዛዝ ሳይሰጥ። በፊት የነበረው ፍርድ ቤት የሚል ነው። ምንድን ነው? ምን ማለት ነው? አስፈጻሚ አካል የተሻለ power ይኖረዋል። የፖለቲካ ተቀናቃኝ ከሆነ ደውሎ መናገር ብቻ ነው። ስለዚህ ይሄ ለማፈን ነው፣ አደጋ አለው። በዚህ ብዙ ሰዎች የጠቅላይ ሚኒስቴር ደጋፊ ነን ይላሉ። ይሄ አደገኛ መሆኑ ጠቅላይ ሚኒስቴር አልሰሙ? የእሳቸው ምክር ቤት እኮ ይህንን አወጣው፣ የሚኒስትሮች ምክር ቤት። ስለዚህ አፋኝ ህጎች ናቸው። ሌሎች ጫካ ውስጥ ያሉ ወንድሞች ከመንግስት ጋር ሰላም ፈጥሮ በዚህ ህዝብ መካከል ሰላም ይፍጠሩ፣ ኑሮ ይርገብ፣ ሰላም ይምጣ እያልን ሌሎች ገና target የተደረጉ ቡድኖች እንዲጠቁ የሚያስችል subjective በሆነ ውሳኔ ሰዎችን ማገትና ማቆም በሚቻል ሁኔታ ላይ መንግስት እየመጣ ነው። ያ ደግሞ አደገኛ ነው ብዬ መናገር ፈለግኩ።
Thank you ታሜ። ዞሮ ሲመጣ ምናልባት ካለ የመጨረሻ ልታገኝ ትችላለህ፣ ወይም ደግሞ መሰናበታችን ይሆናል የምናየው ይሆናል። እሺ፣ I think
ይሻለኛል ቴዲሻ።
Okay።
መልካም ጊዜ ይሁንላችሁ። Thank you።
በሚቀጥለው ሳምንት እንገናኛለን። Thank you ታሜ ስለመጣ። ቢኒያም አለ?
አዎ፣ ጅጅግሳ የሚቀድመኝ ይመስለኛል። ጅጅግሳ የሚቀድመኝ።
እሺ ጅጅግሳ። ጅጅግሳ እዚህ መነጋገሪያ ስፍራው ድረስ ትፈለጋለህ እባክህ። ጅጅግሳ፣ ጅጅግሳ።
ፓርላማው እሑድ እሑድም ይሰራል። ቴዲ በጣም እኮ የሚገርም።
እባክህ ጅጅግሳ፣ የምትደግፈውን ፓርቲ እንድትከላከል 8 ደቂቃ ሰጥተናል። Okay። ክቡራትና ክቡራን፣ የብልጽግናን ጉዳይ ለመተንተን እድል የተሰጠው ሰው እድል ቢሰጠውም አልተጠቀመበትም፣ ተኝቷል። ስለዚህ ይሄ እንደፈለጋቸው የመውሰድ መብታቸው የተጠበቀ ነው። የብልጽግና ፓርቲ ደጋፊ ነው። ህዝቡ ተኝቷል ደግሞ ብሎ ህዝቡ ውስጥ እንዳይወድቅ ቦታ ቦታ ማስያዝ አለብን ዘንድሮ።
ያው የፓርላማው እኮ ባህሪ ነው የምልህ፣ ተኝተው እኮ
ስለዚህ ወንድማችን ያው ሰምታችኋል። እድል አልሰጠውም እንዳይባል እንዲናገር ሁለት ሶስቴ ጠርተናል። የብልጽግና ፓርቲ እድሉን አልተጠቀመም፣ እድሉን ተኝቶበታል። ይሄ እንዴት ነው እናናግራቸው እንግዲህ እንዴት እንደሚተነትኑት አናውቅም። ይሄን ጉዳይ ፖለቲካ ይዘት አስይዘው ይተነትኑበታል። እስኪ የምንሰማው ይሆናል። እሺ ቢኒያም።
እሺ ቴዲዬ ከልብ ነው የማመሰግነው። እንግዲህ ዛሬ ፖለቲካዊ ሀሳቦችን እንዳወራ ያው የመጀመሪያ ጊዜ እድል ስለሰጠኝ አመሰግናለሁ። እንግዲህ ሰው ከሆንክ፣ ዜጋ ከሆንክ ባለው ነባራዊ ነገር ግዴታ አለብህ። ግዴታን እውነትና እውነት ብለህ እየተናገርክ ማለፍ አለብህ። ቅድም ወንድሞቻችን እዚህ ገብተው የሚናገሩ ወንድሞች ነበሩ። ስለ ኦነግ አንድ የተናገርኩት ነገር ነበረ። እኔ እንግዲህ ይመስለኛል church ን ያገኘኋቸው ያው የዛሬ 15 ዓመት አንዳንድ ወንድሞች። Okay፣ እድሉን ልስጠው ለጅጅግሳ።
ቅድም እኮ ዘግይቼ ስለገባው መጨረሻ የምናገር መስሎኝ ነው። ስለዚህ መጨረሻ እናገራለሁ። ችግር የለውም። ቀጥል ቴዲ፣ ተፈቀድክ።
ይጨርስ፣ ተጠቀም።
ወይስ ልቀጥል? ልጠቀም?
ይጨርስ፣ mute አድርገህ እና ትናገራለህ። ቀጥል ቢኒ።
መልካም። ስለዚህ ምንድን ነበረ ሲሉኝ የነበረው እዛ በነበርኩ ጊዜ የሙሉ ወንጌል ምስረታ 1950 ግድም ስለነበረ ያው ከዛ ጋር ነው calculate የማደርገው። ግን አሁን እዚህ መሰረታዊ ነገር ላይ ስናስብ ቅድም 1973 እየተባለ የተነሳ ነገር ነበረ ስለ ኦነግ ማለት ነው። እኔ ቴዲዬ ምንድን ነው አንደኛ የታሪክ መጽሐፍ እያነበብን አደለ ወይ ትምህርት ቤት ያሳለፍነው? ታሪክ እናነሳ አደለ ወይ? አስተዳደራዊ ውቅር እናነሳ አልነበረ ወይ? በኦሮሚያ የነበረ አስተዳደር ውቅር ምን ይመስል ነበረ? ከቀኛዝማች ከሚባሉ አባቶች የምናነሳው ነገር የለም ነበር ወይ? ምክንያቱም before 73 ማለት ነው። Before 73 እኮ የኦሮሚያ ህዝቦች እኮ ነበሩ ማለት እንደው እንደ ብሶት አደባባይ ላይ ባንወጣ፣ ምክንያቱም በተለያየ በመንግስት ውቅር ውስጥ አወቃቀር ውስጥ ያልተጎዳ ህዝብ የለም። ያልተጎዳ ህዝብ የለም። ለምሳሌ ላንሳለ፣ ከ73 በፊት የነበሩ ብዙ ጀነራሎች አሉ በኦሮሚያ፣ የኦሮሞ የሆኑ ጀነራሎች ማንሳት እንችላለን። ጀነራል ሙሉጌታ ቡሊ፣ ጀነራል አበበ ገመዳ፣ ጀነራል ጃገማ ኬሎ፣ ጀነራል ታደሰ ብሩ፣ ጀነራል ሙላቱ ታምሩ፣ ጀነራል እያነሳሁልህ 20 30 ጀነራል ላወራ እችላለሁ ማለት ነው። እኔ የአባባ ባለቤት ናቸው እንግዲህ አያቴ ናቸው የሰጡኝ ማለት ነው። By the way
መፈንቅለ መንግስት ጀነራል መርዕድ ንጉሴ።
በጣም ታነሳለህ። ዘርዝረው ሰጥተውኛል ከሆነ ጊዜ በፊት እንደው አንዳንድ ነገሮችን አሰፋ ዲማ፣ ደምሴ ቡልቻ፣ ዋቅጅራ፣ እንደዚህ ዋቅጅራ ብዙ ሰዎች ታነሳል። አሁን የምልል ነው አሁን ይሄ ኦሮሞ ተበደለ፣ ኦሮሞ ተጎዳ፣ ያልተጎዳ የለም። ግን አሁን ብልጽግና ላይ የከፋና የከረፋው ብለን የምናነሳው ይሄን ሀሳብ ይዞ ኦሮሞ ተበደለ፣ ስትሰቃይ ነበርክ ተብሎ revenge መጣ፣ በቀል መጣ። ስለዚህ ይሄ ነገር ለአማራ፣ ለትግራይ፣ ለተለያየ ክልል ዳንቅራ ሆኖ በህብረ ብሔራዊ ውቅር እችን ታላቅ አገር ማቆም አልተቻለም፣ አልተቻለም። ቅድም እያለን ያለ ነው እሱን ነው። ከዛ በፊት እኮ ነበሩ አየር መንገድ ላይ እንዴ ማንሳት እኮ እና አባ ጁፋርን እኮ ማንሳት እኮ ይቻላል ማለት ነው። ነበሩ በየብሔር ብሔረሰብ ውስጥ የሰሩ አባቶች አሉ ማለት ነው።
የሆነች period ላይ ናት። አሁን period ዋ ከዚህ ቀደም ስንተነትን ነበረ። እቺ በአግባቡ የምትባል ቃል የመጣችበት በተለይ ንጉሱ ከስልጣን ከወረዱ በኋላ 1967 ላይ የገጠሩን ማህበረሰብ ታግሎ ለማታገል እንግዲህ ደርግ ጥያቄ መልሷል። የመሬት ላራሹ ጥያቄ ከፊውዳሉ ቀምቶ ለጭሰኛው አከፋፍሏል። አሁን ወደ ገጠር ለመግባት ህዝብ አታግለን ለመታገል ምን ማድረግ አለብን ሲባል ደርግ ጥያቄ መሬት ከመለሰ እኛ በአግባቡ አልተመለሰም በሚል ነው ወደ ገጠሩ መግባት ያለብን በሚል ገብቷል። በተረፈ ግን እንደ ምሁራኖችና እንደ ፖለቲከኞች ካየ በኢትዮጵያ ታሪክ golden opportunity ያመከናቸው ብዬ ማስበው ከኦሮሞ አብራክ በታሪክ አጋጣሚ የወጡ ፖለቲከኞች ናቸው። እና ኃይሌ ፊዳ መንገድ ላይ ሲራመዱ እያንዳንዱ አዲስ አበባ ጎዳና ላይ የሚራመደው ድሃ እንዴት ከችግር ላውጣው ብሎ የሚያስቡ ሰዎች ናቸው። ኃይሌ ፊዳ እንደውም በአንድ ወቅት ለባለቤቱ ሲናገር አንድ ችግርተኛ አይቶ አየሽ፣ ፈረንሳይ ናት ሚስቱ በነገራችን ላይ፣ ልጆቹ አሁንም ኢትዮጵያ ውስጥ ነው ያሉት፣ እና ይሄ ሁሉ የኔ ኃላፊነት ነው እያለ የሚናገር ሰው ነው። እና ቀደም ሲል የጠቀስናቸው በሙሉ ብንጠቀምባቸው ትልቅ ትልቅ ሀብት ነበሩ እና ከነሱ ማለፍ በኋላ ግን የሆነ ቦታ ላይ shift አድርገናል። እንዳልኩ ወደ ገጠር ሲገቡ እኛና እነሱ የሚል አጀንዳ የሰጣቸው አካል አለ። አሁን ያኛው አካል ማን ነው የሚል ነው ጥያቄ።
እኔ እንግዲህ ወደፊት እንግዲህ በደንብ እናወራበታለን። ግን ምን ልል ነው ባለው አሁን ነባራዊ ነገር በኢህአዲግም ጊዜ እኮ ቢሆን ይሄ የብሔር ፖለቲካ ጣጣው ብዙ ስለሆነ አጋጨን፣ የተለያየ ነገር እያደረገ መጣ። አሁን ደግሞ ባሰ፣ ገነነ፣ እልቂቱ በዛ።
ለምን ብትል ቢያንስ ቢያንስ ጽንፍ የረገጠ አስተሳሰብ ነው ላይ ላይ ያለው ማለት ነው። ትርክቱ የራሱ ሆኖ፣ ጥፋቱ የራሱ ሆኖ ለሌላ ብሔር የመስጠት ነገር መጣ። By the way አሁን የኦነግ ስጋት የሚገባኝ ምንድን ነው? ፋኖ መጥቶ position ከያዘ እኛን ያገለናል የሚል አስተሳሰብ አለ። ስለዚህ ቢያንስ ቢያንስ ሊመጣ ሲል ይሄኛውን የመደገፍ ነገር ግን ከዛ ሁሉ ግን አሁን ኦሮሚያ ክልል ሰላም አለ ወይ? ደቡብ ክልል ላይ ሰላም አለ ወይ? አማራ ክልል ላይ ሰላም አለ ወይ? ትግራይ ክልል ላይ ሰላም አለ ወይ? የተለያየ ቦታ ሰላም አለ ወይ? መንግስት እያስተዳደረ ነው ወይ? ሰላማዊ መንግስት አለ ወይ የሚለውን ነገር ትውልድ ማሰብ አለበት ማለት ነው። ስለዚህ አሁን የተያዘው ወንበር እንዳይነጠቅ በሚል የፋኖን ትግል reject ማድረግ አትችልም። ለምን? አንተም እየተዋጋ ነዋ። By the way ቅድም የፋኖን የተለያየ መለያየት ስለ የጎጃም፣ የጎንደር፣ የምናምን መባሉ ኦሮሚያ ላይስ የለም ወይ? ገብቶሃል አባባሌ? ኦሮሚያ ላይስ የለም ወይ? በ unity ነው ወይ የተቆመው? ተረዳኸኝ አባባሌ? ይልቁኑ ግን የሀገር በሽታን ማየት አለበት ትውልዱ። አሁን አንዳንዶች አብይን ስንቃወም አንዳንዶች ሃይማኖት ቀያይረ ምናምን ምናምን ይላሉ፣ ለጥላቻ ማለት ነው። እኔ ሀሳብ ነው የተቃወምኩት። አይበጅም፣ የብልጽግና ወንጌልና የብልጽግና ፓርቲ አይበጅም ብዬ ኢትዮጵያ ቁጭ ብዬም ስናገር ነበረ። አይበጅም። ለምን? መዘዙን አይተነዋል። ታይቶ የማይታወቅ ነገር በህይወታችን ላይ ሆነ። የእውቀት የለም። አስተሳሰቡ የዘቀጠ ነው። አመለካከቱ ጊዜያዊ ነው። Artificial ነው። አያሻግርም፣ አርቆ አያይም። ይሄን ደግሞ ንቁ ህዝቦች ነው እኛ እያለን ያለ ነው። ንቁ፣ በአንድም በሌላ የመለወጥ ተስፋ አለው ብዬ እኔ አላስብም። የምግብ ጉዳይ ስለሆነ ማለት ነው። ስለዚህ እኔ ቴዲ ዛሬም በቅንነት ትውልድ እንዲያየኝ የምፈልገው፣ እንዲያስብ የምፈልገው በመጀመሪያ ደረጃ በየጊዜው መቼም በ5 ዓመት ጊዜ ውስጥ ይሄን ሁሉ ሚኒስቴርና ሚኒስቴር ዴታ የቀየረ፣ ይሄን ሁሉ አዋጅ ሲያጸድቅና ሲሽር የነበረ፣ እንደፈለገ ሲል ነገም አዋጅ ይመጣል። በነገራችን ላይ በቃ ምንም ነገር እንደሌለክ አሁን አገር የለህም እያለ ነው በእጅ አዙር ማለት ነው። ስለዚህ ቆም ብሎ የታሰበበት ነገር አይደለም። ይልቁኑ ደግሞ አንዳንዶች ምን ብለው ይናገራሉ? ተበድለናል ብለው ደግሞ አሁን በአደባባይ መጥተው ሌላውን ሲከሱ ማለት ነው። በሌለበት ማለት ነው። በሌለበት። ለዚህ ነው ቅድም የዶክተር ነጋሶ ጊዳዳን መጽሐፍ የተናገርኩት ማለት ነው። ሌሎች አባቶች የሚናገሩና አይጠቅመንም። የሚጠቅመን ነገር ብልጽግና artificial ነው። በቃ artificial ነው። እያባላል እድሜውን ሊያረዝም ነው የሚፈልገው። Dictator leadership ነው። እያንዳንዱ የሚያደርገው ነገር ይልቁኑ ልንገርህ፣ ይልቁኑ ለኦሮሚያ ሕዝብ አይጠቅምም። በሳል ሕዝብ ካለ ማለት ነው። ለምን ከወንድሞቹ ጋር እየተጣላ ነው ያለው። ይህን ቆም ብለህ ትውልድ አስብ ነው እኛ እያለን ያለ ነው። በቃ ትውልድ ንቃ እያለን ያለ ነው። በቃ በመንፈሳዊ ረገድም አይጠቅምም። በወንድሞች መካከል ጸብን የሚረጭ የተረገመ ይሁን ይላል። በዚህ 5 ዓመት ህዝቡን ተመልከተው። ሲዳማ ላይ ግጭት አልነበረም። ሶማሊያ ላይ ግጭት አልነበረም። አፋር ላይ ግጭት አልነበረም። ወላይታ ላይ ግጭት አልነበረም። ጋምቤላ ላይ ግጭት አልነበረም። ኦሮሚያ ላይ ግጭት አልነበረም። ትግራይ ላይ ግጭት አልነበረም። በወንድሞች መካከል እየተሄደ ያለው ነገር አደጋ አለው። ትውልድ ንቃ ነው እያልኩ ያለሁት። ስለዚህ ምን ይደረግ? ምን ይደረግ? ብልጽግና ይለቃል። Artificial ነገር ጊዜያዊ ነው ልንገርህ። ምክንያቱም በአንድም በሌላ እኛ ተመችቶናል ብለው የሚያወሩት፣ እኛ ተመችቶናል ብለው የሚናገሩት ሰዎች ብታምንም ባታምንም በትንንሽ ነገር በፍርፋሪ የተያዙ ሰዎች ናቸው እንጂ የበሰሉ አባቶች፣ የበሰሉ የኦሮሚያ ልጆች ይሄ መንገድ ልክ እንዳይደለ ያምናሉ፣ ያውቃሉ። እኔ እኮ ብልጽግናን ነግሬዋለሁ እኮ፣ ከኦነግ ጋር ወንበር ተካፈሉና፣ 171 ወንበር ይዛችኋል፣ ተካፈሉና ኦሮሚያን እኛ ሰላም ስጡን ብዬ ተናግሬያለሁ። የዛሬ 2 ዓመት ማለት ነው። የትግራይ እንደተጠበቀው ነው፣ ቅድም እንደነገርኳችሁ ማለት ነው። እያንዳንዱ ነገር በአማራ ክልል ላይ አሁን እየተደረገ ያለው ነገር ማለት ነው። ነገ ደግሞ የአማራው ክልል ደግሞ እርቅ እርቅ አሁን ተባለ። ከዛ ሁሉ ጀግንነት፣ ከዛ ሁሉ ድል ምናምን ወሬ በኋላ እርቅ እናደርግ ታረቁ ምናምን፣ ነገ ከአፋር ጋር ይጀምራል። ነገ ከሱማሌ ጋር ይጀምራል። ነገ ከደቡብ ጋር፣ ከወደመ በኋላ እርቅ። ስለዚህ ይሄ ማለት የ leadership እጦት ነው፣ የመሪነት ችግር ነው፣ ችግር ነው። ይኸው እኮ እያየን እኮ ነው። አንዳንዶች እኮ ነን ተወካይ ነን ብለው የሚናገሩ ሰዎች የድሮ ነገር እያነሱ እኮ ህዝቡን እያበጣበጡት ነው። እና እኔ በግልጽ የምነግርህ፣ እኔ እንደ አንድ የሃይማኖት መምህር እንዳሳለፍኩ ሰው አገናዝቤ ነው የምናገረው። አይበጀንም፣ አይጠቅመንም። እነዚህ ሰዎች እድሜያቸውን ለማራዘም እያባሉን፣ እያፋጩን፣ ምን እያደረጉን ይቀልዱብናል። ከተማ ላይ ሳይክል ይነዱብናል። መብራት እያደረጉ ዋናውን ነገር ጤፍ ስንት ብር እንደገባ ሰምታል። ዘይት ስንት ብር እንደገባ ሰምታል። ከሁሉ በላይ ሰላም አጥተናል። እዳችንን አናቅም። ስለዚህ እንንቃ የሚል ነው እና የተለያዩ ህዝቦችም በ unity ይመኑ፣ በአንድነት ይመኑና መቀራረብ፣ መነጋገር። በቃ አይ ብልጽግና ይጠቅመናል፣ ብልጽግና በጣም ተመችቶናል የሚል ህዝብ አለ? የለም። አንዳንዱ ወስዶ ከሃይማኖት ጋር ሊለጥፈው ይፈልጋል። በፍጹም በቃ ይሄ እውነትን ተረዱ። ከዛ በተረፈ እንግዲህ እኔ ያው ስለጋበዝከኝ ከልብ ነው የማመሰግነው። ያው ሀሳቦች እንዳንሸራሽር ግን አሁንም ቤትክ የተከበረ ይሁን። ገብቶሃል። አንዳንድ ሰዎች ዝም ብለው የማያውቁትን ፖለቲካ፣ ገብቶሃል፣ ከሚደሰኩሩበት፣ ገባ፣ እውነትን እውነት ብለው የሚያልፉበት። ከዛ በተረፈ ጥላቻ እንዳይኖር፣ ገባ። እኔ የኦሮሞያን ህዝብ ወዳለሁ። 86ቱን ብሔር ብሔረሰብ ለእኔ እኩል ነው። ማንን በማንነቴ ግልጽ ነው የምናገረው ማለት ነው። እና ያው ታርጋችንን ወደፊት እያደረግን ለትውልድ መጥፊያ እንዳንሆን እግዚአብሔር ይርዳን ነው የምለው። ቴዲዬ እንግዲህ።
ከልብ አመሰግናለሁ። መሀል ላይ ምናልባት ጊዜ አግኝቼ ካልሆነ በስተቀር እሁድ እሁድ እገባለሁ። ስለመጣ ከልብ አመሰግናለሁ። በሚመች ሰዓት እሁድ ስትመጣ ላክልኝ፣ እንደዚሁ እንወያያለን። እየተስተካከለ እየተስተካከለ እግዚአብሔር ይስጣቸው። እነሱም ይሰሙኛል። ብዙዎቹ ታላላቆቼ ናቸው። አንዳንዴም ስቆጣ፣ አንዳንዴም ስነግራቸው እየተስተካከለ እየተስተካከለ ይመጣል። በተቻለ መጠን ነገሮችን እያጠራን፣ filter እያደረግን በእውቀት ብቻ የሚተነትኑ ሰዎች ወደ መድረኩ እንዲመጡ የሚስቶችም ኃላፊነት አለበት። አሁን አንዳንድ ፖለቲካ ጎበዝ የሆኑ ሰዎች kitchen ውስጥ ነው ለሚስቶቻቸው የሚተነትኑት እና ከ kitchen ወጥተህ እውቀት ካለ እዚህ ናና ተንትን፣ ወንዶች የሚውሉበት መዋል አለብን። Please ይህን ነገር ንገሩልኝ እና በተለይ ሚስቶች ንገሩልኝ። ያስፈልገናል የእናንተ እውቀት እና እናንተ ምኑ ወደ መድረኩ ኃላፊነትን እኔ ወስዳለሁ። አይሰደቡም፣ ባሎቻችሁ አይሰደቡም። እኔን ጠይቁኝ። ተከብረው እንደመጡ ተከብረው ይሄዳሉ እና እውቀት ካላችሁ ኑና እዚህ እንድተነትኑ ለማለት ያህል ነው። ቢንዬ ከልብ አመሰግናለሁ።
እኔም ከልብ ነው የማመሰግነው። አንተም ብቻ ሳይሆን ከዛ በፊት የነበሩ ወንድሞች ጠራ ትልልቅ ግብዓት ያገኘሁባቸው በእውነት ለመናገር መልካም ሰዎች እንደ ታደለ ነው አሁን ያየኋቸው። ሌሎቹንም ከልብ ነው የማመሰግነው። ትልቅ ነገር ተምረናል።
እሺ፣ thank you ቢንዬ፣ thank you። አናግራቸውና ክብራትና ክብራን አሁን እዚህ ጋር